ግን anyways እኔ በዚሁ ክርክር መናገር የገባሁበት እኔ እንዳላስረዝም
መናገር
ለቀብር ነው የሄድከው ነቢይ ሄኖክ?
እኔ ህይወት ፈልጌ እንደው እግዚአብሔር የሆነ ነገር ቢያደርግ ብዬ በቃ አላ የሆነ ካለውበት ነገር ተስፋ የሚሰጠኝ ነገር ባገኝ ብዬ ብዙ ጊዜ ሄጃለሁ። አሉ በኦርቶዶክስ አይደለም።
አንተ ከየት ነው የመጣኸው?
እኔ ከማንም ወገን አልነበርኩም፣
አሃ፣ በቅለህ ነው?
ግን ወደዛኛው ቀርቤ ያለው እያልኩ ነው። እውነት።
በቅለህ ነው ወይ እንደ እንጉዳይ በቀልክ?
ኧረ እኔ ተወልጄ ነው።
ታዲያ ተወልደህ ከሆነ የት ነው የነበርከው? ከየት ነው እኮ ምንድን ነው የምታወራው?
ከማንም ወገን አልነበርኩም፣ ከዚህም ከዛም አልነበርኩም። ግን
አይደለ እንዴ? ለምን ትዋሻለህ? በመድኃኒዓለም ሄኖክ፣ ቢያንስ እኮ የቤተ ክርስቲያናችን መምህራኖች ናቸው ያሉት፣ ልታከብራቸው ይገባል።
እዛኛው ላይ ሄጃለሁ። አዎ ተመስገንነቱን ነው የምናገረው።
No, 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 አይደለም። ያው ያሬድ ማለት የቤተ ክርስቲያናችን መምህር ዲያቆን ነው።
ስልጣን የላቸውም። በቃ ከአብ ጋር የሚያገናኘን መንፈሳዊ ዓለምን connect እንድንሆን ወደዛ ዓለም እንድንቀርብ የሚያደርገን ኢየሱስና ኢየሱስ ብቻ ነው። በሰውና በእግዚአብሔር መሀል ያለው ሌላ ጭማሪ፣ ሌላ እንትን ምንም አያስፈልግም። ይሄን አስተምሮ ሌላን ነገር መጨመር
እሺ ጥሩ ነው። ሌላ እንትን የሚባል ቋንቋ የለም። ሌላ እንትን ምንድን ነው? እንደዚህ እንደዚህ እንደዚህ
ቅዱሳኖችን አባቶችን ምናምን በህይወት የሌሉትን
ምናምንም የለም እንዴ።
አይችሉም። ጻድቃን ጌታ ኢየሱስ የሰጠንን ሕይወት ሊሰጡን አይችሉም። እመቤታችን ድንግል ማርያም ጌታ ኢየሱስ የሰጠንን የዘላለም ሕይወት ልትሰጠን አትችልም። ለዚያም እኮ ነው ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እርሱ ግን አለ በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር ሳይቆጥር አለ የባሪያን መልክ የያዘ በምስሉም እንደምናየው ለመስቀል ሞት እንኳን የታዘዘ ሆነ አለ። እኛ የእግዚአብሔርን መልክ እንድንመስል እርሱ የባሪያን መልክ ያዘ። እሱ ከሰማይ ወደ ምድር ሲመጣ እኛን ደግሞ ከምድር ወደ ሰማይ አወጣ። ይህንን የማያምን ኦርቶዶክሳዊ የለም። የኢየሱስ መንገድነት ዘላለማዊ ሊቀ ካህን ነው። አማናዊ አስታራቂ ነው። በደሙ የከፈተው መንገድ እኛ የምንጓዝበት ነው። አንድያ የእግዚአብሔር ልጅ እንደመሆኑ ከእግዚአብሔር ጋር የታረቅንበት እውነተኛ አስታራቂያችን እርሱ ነው። በስጋው ሰውነት እኛን መስሏልና ወደ አባቱ የደረስንበት እውነተኛ ድልድይ እርሱ ነው። ማንነታችን የታደሰበት፣ አዲስ ሕይወት ያገኘንበት፣ ከሞት ወደ ሕይወት የመጣንበት፣ ከጨለማ የወጣንበት፣ ወደ ብርሃን የገባንበት አማናዊ አስታራቂያችን ጌታ አምላክ ኢየሱስ ክርስቶስ ነው። ይህንን አለመመስከር ንፉግነት ነው። By the way ጌታ ኢየሱስ አስታራቂ እንደሆነ፣ አዳኝ እንደሆነ፣ መድኃኒት እንደሆነ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከራቁትነት እርሱን ወደ መልበስ እንዳመጣን አለመመስከር ይህ ኃጢአትም ጭምር ነው። በነገራችን ላይ እኛ ኦርቶዶክሳውያን በጸጋው እንደዳንን እናምናለን። ማመን ብቻ አይደለም እንመሰክራለን። ፊልጵስዩስ ላይም ሆነ በዚህ በኤፌሶን 2:8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ ጳውሎስ። እኛ የምንመካበት ምን መልካም ስራ አለን? By the way በክርስቶስ ኢየሱስ ካልሆነ በስተቀር ንገሩኝ እስኪ። ጌታ መጥቶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ሰው ባይሆን የምንመካበት ምን ነገር አለን? እንኳን እኔና እናንተ አብርሃም የሚመካበት ነገር የለውም። አይደለም እኔና እናንተ አብርሃም የሚመካበት ነገር የለውም። እያንዳንዳችን ክርስቶስ በመስቀል ምጥ የወለደን የበኩር ልጆቹ ነው። በመከራው የተወለድን አይሁድ እያናናቁት ዮሐንስ አፈወርቅ በቅዳሴ ሲናገር ሁሉን የያዘውን ያዙት አለ። ሁሉን የሚገዛውን አሰሩት። የአምላክ ልጅ በቁጣ ጎተቱት፣ እሱ ግን በፍቅር ተከተላቸው አለ። በሚሸልቱት ፊት አፉን እንደማይከፍት በግ እንዲሁ አፉን አልከፈተም አለ። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ የክብርን ጌታ ሰቀሉት አለ። የምትወዱት አልቅሱለት። ቅዳሴያችን ነው እንግዲህ ይሄን የሚናገር የሚያስቀድሰው ያውቀዋል። እኔ አንዳንድ ጊዜ ህልም ነው የሚሆንብኝ ለአንድ ኦርቶዶክሳዊ በጌታ በኢየሱስ ደም ለተዋጀ ሰው ክርስቶስን ለማስታወቅ የሚሞክር ሰው ሳይ እኔ እደነግጣለሁ። ራሱ ህልም ነው የሚሆንብኝ። ተኝቼ ነው? የት ሀገር ነኝ? ምን ሆኜ ነው?
ያስደነግጣል በራሱ። በነገራችን ላይ ኦርቶዶክሳውያን ለእኛ ስለ ኢየሱስ መስማት አያስደነግጠንም? ከልጅነት እስከ እውቀት የሰማነውን ሕይወት ያገኘንበት አምላክ፣ ድልድያችን፣ ሞት የተሻገርንበት ብርሃናችን፣ ፈንጥቆ የወጣልን ሕይወት፣ የለበስነው ልብሳችን፣ የጽድቃችን መለኪያ ክርስቶስ፣ ስለ እሱ ቢነገረን አያስደነግጥም? ልክ ሕይወቱን ሙሉ ጥናት ያደረገን ሰው በአንድ ጉዳይ ላይ ስለዛ ነገር ብትነግረው ምንድን ነው የሚሰማው? እኔ እንደዛ ነው የሚሆንብኝና አንዳንድ ጊዜ ምን ይገጥመኛል መንገድ ላይ፣ እውነቱ ለመናገር እቺ ነገር ልናገርና ለነ ፓስተር ጊዜውን እንለቃለን። ከሆኑ ፕሮቴስታንት ወዳጆቼ ጋር ተገናኘው። በቅርብ ነው የተገናኘሁት። የሚገርም ሶፊ እና ተገናኘንና በአንዳንድ ርዕሰ ጉዳዮች ላይ አወራን። የሚገርም በጣም ቆንጆ የውይይት ጊዜ ነበረን እና በመሃል ቤተ ክርስቲያናችሁ አለች እህታችን ስትጠይቅ ጌታ ኢየሱስን ትሰብካለች ወይ ስትለኝ የምቆምበት ቦታ ነው የጠፋኝ። በጌታ ቤተ ክርስቲያን ውስጥ ሆኜ በጌታ ኢየሱስ ክርስቶስ ሕይወት አግኝቼ የጌታ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ተካፍዬ ቤተ ክርስቲያናችሁ ጌታን ትሰብካለች ወይ ስባል ለሆነ ሰዓት ያህል ደነገጥኩኝ እና እሱ ራሱ ክርስቶስ በረዳኝ አንዲት ነገር ተናገርኩኝ። ምን አልኩኝ? ቤተ ክርስቲያን የኃይል ምንጯ ክርስቶስ ኢየሱስ ነው። በደሙ የዋጃት ክርስቶስ ነው። ከሞት የተሻገርኩበት በክርስቶስ ነው። ሕይወትን ያገኘሁት በክርስቶስ ነው። አዳምና ልጆቹ በበደል በወደቁ ሰዓት ላይ እግዚአብሔር ዓለሙን እንዲሁ ወዷልና የሚወደው አንድያ ልጁን በስጋ ማርያም እንዲወለድ ያደረገ ክርስቶስ ኢየሱስን ነው ብዬ ስል አንተ ኦርቶዶክስ አይደለም ባላወቅኩት ነበር። ኦርቶዶክስ ባልሆን ስለ ጌታ ባልተናገርኩኝም ነበር። ኦርቶዶክስ ባልሆን ስለ ክርስቶስ ኢየሱስ ባልመሰከርኩኝ ነበር በአደባባይ። ኦርቶዶክስ ባልሆን፣ በጌታ ኢየሱስ ባልሆንማ ስለ አምላኬ ስለ ኢየሱስ ክርስቶስ፣ ስለሰጠኝ ስለ ዘላለም ሕይወት፣ ከሞት ወደ ሕይወት ስለመጣሁበት፣ ስለ መስቀሉ ስራ፣ ስለተቀበለው መከራ፣ አጎንብሶ ቀና ስላደረገኝ፣ ተርቦ ስላበላኝ፣ ተጠምቶ ስላጠጣኝ፣ ወድቆ ስላቆመኝ ጌታ እንዴት መሰክራለሁ በጌታ ባልሆን? እና ብዙ ጊዜ ከምደነግጥባቸው ጥያቄዎች ውስጥ አንደኛው ክርስቶስን ታውቁታላችሁ የሚል ነው። በእርግጥ እሱ ባወቀኝ ልክ አላውቀውም፣ ልክ አላውቀውም። እሱ ግን በገለጠው ልክ ግን አውቀዋል። እና የጌታ ጸጋና ሰላም ከኔም ከእናንተ ጋር ይሁን። ፓስተርዬ በጣም አመሰግናለሁ ስለሰጠኝ ጊዜ።
ጥሩ ነው ያነሳኸው ሀሳብ። ታዲያ እኔ እናንተን ምንድን ነው የሚያጋጨን እስከዛሬ? እንደ ምን እያልከን ነው?
መጋቢ መናገር እችላለሁ።
እንደ ምን እያለ ነው? ቆይ።
አይ ከልደት ጋር እኔ እስማማለሁ፣ ግን መናገር እችላለሁ።
ጥያቄ ነው?
ጥያቄ አይደለም። አይ ሀሳብ።
እሺ ሀሳብ እንደ አይደለ? እኔ እኮ ፈዘዝኩ እኮ።
ወንድሜ ልደትን ቃለ ሕይወት ያሰማልን።
ቆይ ቆይ ቆይ፣ ምንድን ነው ቃል የተሰማልን? እኔ እኮ እስካሁን እኮ pause ሆኛለሁ እኮ።
ንጹህ ወንጌል የዛሬ ጥምቀት የጥምቀት በዓል የሚከበር ቀን ከጃን ሜዳ አቡነ ማትያስ ቃለ እግዚአብሔርን ያሰሙ ነበር እና የዛን ቀን ቤት ሆኜ በቴሌቪዥን እየተከታተልኩ እሑድ ቀን ነበር ጥምቀት የሆኑ አስታውሳለሁ። አፌን ከፍቼ ነበር ስማቸው የነበረው። በቃ ንጽት ያለ ኢየሱስ ክርስቶስን መምጣት፣ ለኃጢአታችን የተከፈለውን ዋጋ፣ ከዛ ደግሞ በዛ ዋጋ ተቀብለን እንዴት መመላለስ እንዳለብን የሚደንቅ ወንጌል ሲያስተምሩ ነበር። ልደት ወጣ።
ኔትወርክ ይሆናል ይመጣል፣ ችግር የለም።
እና የዛን ቀን እኔ ፌስቡክ ላይ ከጃን ሜዳ የሚተላለፈውን ጽድት ያለ ወንጌል ከአቡነ ማትያስ እየሰማው ነው ብዬ ፌስቡክ ላይ አጋርቼ ነበር። አሁንም አለ እና ልደት ባለው አሁን እንዳለ እስማማለሁ። እርግጥ ያው ሁሉም ጋር እዚህም እዛም ቤተ እምነት ኢየሱስ ክርስቶስን ሁሉም ሰው ያውቃል፣ የሚሰበከው ይገባዋል ማለት አይቻልም። አሁን these days በእኛ በፕሮቴስታንት ቤተ እምነት ያለ ሰው እሱ ብቻ ኢየሱስን እንደሚያውቅ ያስባል። ኦርቶዶክስ ጭራሽ ኢየሱስ ክርስቶስ እንደማታውቅ፣ እንደማታወራ፣ እንደማትናገር ያስባል። ግን ኦርቶዶክሳውያንም የኢትዮጵያ ኦርቶዶክስ ቤተክርስቲያንም የቆመችበት መሰረቷም አምዷም ትምህርቷም ኢየሱስ ክርስቶስ ነው እና አሁን አሁን እኔ በማየው ነገር ምናልባት ማወቅ ያለብኝ ያላጠናሁት መረዳት ያለብኝ ነገር አለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተመልሼ የሚል ጥያቄ በተለይ ሰሞኑን አሁን በጣም ውስጤ ያውጠነጥናል። በቃ ምንም ቤተክርስቲያኒቷን ማወቅ አለብኝ፣ በተለይ እዚህ ያለውን አረዳድ ሳይ ማለት ነው። ግን ኢትዮጵያ የኦርቶዶክስ ቤተክርስቲያን ኢየሱስን ስትሰብክ የኖረች፣ አሁንም በቅዳሴዋም በትምህርቷም በአቋሟም የሚናገሩ። By the way ሶፊ፣ የሆነ ጊዜ አንዲት ልጅ ጋር አንድ ስልጠና ላይ የዛሬ 8-9 ዓመት በጌታ አዲስ የሆንኩ ጊዜ ወንጌል መሰክርላታለሁ እና ስመሰክርላት እቺ ልጅ ፕሮቴስታንት የነበረች ልጅ ወደ ኦርቶዶክስ ሄደች የተመለሰች ናት። ከፕሮቴስታንት ወደ ኦርቶዶክስ ቤተ እምነት የተመለሰች ናት። እና እኔ ማውቃቸውን እንግዲህ ያኔ የበራልኝ ብዬ ማስበውን ደስ የሚለኝን እውነት እንደዚህ ነው እንደዚህ ነው እያልኩ ክርክር ፈጥራለሁ። እና ኦርቶዶክስ እንዴት ሆንሽ፣ ኦርቶዶክስ ኢየሱስን አሰብክም እያልኩ አወራኋት። እና ይሄ ይሄ ስላት ኦርቶዶክስ አለችኝ፣ በእያንዳንዱ ነገሯ ኢየሱስ ሰብካልኝ ነው የተመለስኩት አለችኝ። እንዴት አልኳት። ከዛ የቤተ ክርስቲያን አሰራሯ፣ ከበሮዋ፣ ጽናጽሏ እያለች እያንዳንዱ ነገር ነገረችኝ። እያንዳንዱ ቤተክርስቲያን ውስጥ የሚደረገውን ትውፊት፣ ባህል፣ ድርጊት ከኢየሱስ ክርስቶስ ከአዲስ ኪዳን አኳያ እንጂ ከሌላ ነገር እንዳልተያዘ ነገረችኝ። ስለ ጸበል፣ ስለ እምነት ምሳሌነቱ ነው ማረ እምነት እኛ አሁን የምንከራከርበት ነው። በርጠሎሜዎስ ኢየሱስ ክርስቶስ ከጭቃ አንስቶ አይኑን ቀብቶ ሂድና ታጠብ አለው፣ አይኑ በራ። በዛ ተነስቶ ያን እንደ ምሳሌነት አድርገው ነው። ጸበል ሰባት ጊዜ ብቅ ጥልቅ በል ብሎ ከለምጥ ያነጣውን ያን ሰው በማሰብ የሚያደርጉት ነው። ሌሎቹንም እንደዚሁ። Anyways ቅዳሴውን ምን ያን አስረዳችኝና በሰዓቱ ልሞግታት አልቻልኩም። Anyways በክርስቶስ ኢየሱስ መዳን የሃይማኖት ተቋማት ጴንጤ መሆን ኦርቶዶክስ መሆን ምናምን ሳይሆን በዛ ብርሃን መኖር ነው።
ስለዚህ አንተ እንደዛ አይነት መረዳቱ ካለህ እንዴት ወደ ፕሮቴስታንቱ ዓለም ገባህ ታዲያ?
ያን አልነበረኝም። አሁን ፕሮቴስታንቱ መሆኑ ሳይሆን ፕሮቴስታንት ከሆንኩ በኋላ ፕሮቴስታንታውያን ጋር በጣም የምወደው ነገር አለ። በተለይ የበፊት ፕሮቴስታንታውያን ጋር
እሺ።
ፕሮቴስታንት ጋር ሆኜ ግን ከሁሉም ፕሮቴስታንት ጋር ባለው አካሄድ እስማማለሁ ማለት አይደለም። ፕሮቴስታንት ሆኜ እኔ በጣም የማይወክለኝ የማላምንበት ብዙ ነገር አለ ፕሮቴስታንት ጋር። አንዲት ልጅ ቲክቶክ ሰርታ ከእስልምና ወደ ፕሮቴስታንት ከእስልምና ወደ ፕሮቴስታንት የመጣች ቅድም አንዲት ልጅ አይቻለሁ።
አስገባው ልደት
እና የሆኑ ሰዎችን አድርጋ ከእስልምና ወደዚህ ነው የመጣሁት፣ ግን የመጣሁት ወደ እነዚህ አይደለም ብላ እኔ ማለስማማባቸውን አንዳንድ ሰዎች አድርጋ ከዛ ደግሞ ጤነኛ የሚባሉ አስተማሪዎችን ትላሉ። ፕሮቴስታንታውያን የማውቃቸው ፕሮቴስታንታውያን ስለ ኢየሱስ ክርስቶስ ሲገፉ የነበሩ፣ ሲሰደቡ የነበሩ፣ በእድር በማህበር በሰፈር ኢየሱስን ሲነሱ አንገታቸውን ሲደፉ የነበሩ ግን ትሁት ሆነው የክርስቶስን ፍቅር ፊት ለፊት ሲያሳዩ የነበሩ ናቸው። የሚተብቱ የሌሎችን መዝሙር የሌሎችን ቤተ እምነት ነገር አምጥተው ወንጌልን በመበሻሸቅ ሊሰብኩ የሚሞክሩትን አይደለም። እኔ ያ አይወክለኝም። ፕሮቴስታንት ጋር የማውቀው ኢየሱስ ክርስቶስን ብቻ የሚሰብኩ፣ ኢየሱስ ክርስቶስ ብርሃን ነው የሚሉ፣ ያ ብርሃን ደግሞ ሌሎችን ስህተቶች ወይም ከሱ ውጭ ያሉ ነገሮችን ያጠፋሉ የሚሉ ትሁቶች፣ ክርስቶስን በመኖር በሕይወት የሚያሳዩ፣ በማህበረሰባቸው በጉርብትናቸው ጎን ላላቸው ሰዎች የሚጠነቀቁ ሰዎችን ነው የማውቀው። እኔ ኦርቶዶክስ፣ እናቴ ኦርቶዶክስ ናት፣ ወንድሞቼ ኦርቶዶክስ ናቸው፣ ዘመድ አዝማዴ ኦርቶዶክስ ናቸው። በጣም ጨዋ፣ እግዚአብሔርን የሚፈሩ፣ ዲሲፕሊን፣ ሰዎችን የሚወዱ፣ ማህበራዊ ህይወታቸውን የሚያናጉ፣ የሌሎችን ቤተ እምነት ሰዎች የሚያከብሩ፣ ማህበራዊ ሁኔታቸውን ህይወታቸውን በመከባበር የሚመሩ ቤተሰቦች አሉኝ። ማቃቸው ዙሪያን ኦርቶዶክሳውያን ያሉ እና ማቃቸው በፊት ፕሮቴስታንትንም እንደዛ ናቸው። ስለዚህ ወንጌል provoke አይደለም፣ ሌሎችን ማበሳጨት፣ ሌሎችን ማናደድ፣ እንቁልልጬ ማለት አይደለም። በእርግጥ በትክክል የዳነ ሰው ከዳነ ስለ ሌሎች ስላልዳኑ የሚራራ ልብ፣ compassionated የሆነ ልብ ይኖረዋል እንጂ እኔ ድኛለሁ አንተ አልዳንክም እያለ አንተን አይልም። እና አሁን የማየውን ፕሮቴስታንት እኔ አልደግፍም። አሁን የማየው ፕሮቴስታንት ቅርብ ጊዜ ወንድም ዮናስ ጎርፌ ጋር አንድ interview አድርጌያለሁ እና ምንድን ነው አንዱ ችግሩ ስለው ፕሮቴስታንታያን ለራሳቸው ያለው ግምት በጣም የተሳሳተ ነው። ለራሳቸው ያለው ግምትና መሬት ላይ የሚኖሩት ኑሮ የተለያየ ነው ይላል እና እሱን እጋራዋለሁ። በዛ ላይ የኢትዮጵያ ኦርቶዶክስ ወንጌልን የማታውቅ ቤተክርስቲያን አይደለችም። ወንጌልን በሁሉ ነገሯ የምትሰብክ፣ በመሀል እንደቆየ ቤተክርስቲያን ስህተት ይኖራል። ስህተት መኖር ከሆነ ደግሞ የስህተቱ ጥልቅ ፕሮቴስታንታን ጋር ይበዛል እንጂ ኦርቶዶክስ ጋር አይበዛም። በክርስቶስ ስም መሸቀጡ ጥልቁም ነው የምልህ። እንደው ስሜቴን የምሬን ላውራ እና ጥልቁ ያለው ድርጊት ክርስቶሳዊ የማይመስል፣ የእግዚአብሔርን መንገድ የማይመስል በፕሮቴስታንት ይበዛል እንጂ በዛ አይብስም። ግን ፕሮቴስታንት የሆንኩት አሁን ያለውን ነገር አይቼ አይደለም ለማለት ነው። ለማንኛውም ለጠየቀኝ ጥያቄ ነው። ግን
ልደት ላይ ልታወራው ፈልገህ ነው መሰለኝ እና
ልደት ባወራው በደንብ እስማማለሁ። ከዛ ደግሞ ኦርቶዶክሳውያንን በጣም የምንወድ፣ የምናከብር፣ ፉክክር መንፈስ የሌለብን፣ እዚህ ያለውን አብዛኛውን ድርጊት የምንቃወም፣ ኢየሱስን የምንወድ ብዙ ፕሮቴስታንታውያን እንዳለ ደግሞ እዚህ ላሉ ኦርቶዶክስ ወንድሞች ለሚከታተሉ መግለጽ እፈልጋለሁ። ልደት ባለው ማምናለው፣ እስማማለው። ኢየሱስ ክርስቶስን ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን አታቅም ከሚሉ ጥቂት ራስ ነጠቅ ፕሮቴስታንቶች ጎን አልቆምም። አብዛኛው እዚህ ፕሮቴስታንት ያለው ስለ ኢየሱስ ስም የሰማው ኦርቶዶክስ ቤተክርስቲያን ውስጥ ነው፣ እዚህ መጥቶ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ተብሎ ሲነገር ቃለ እግዚአብሔር ሲማር የኖረው፣ ስለ ኢየሱስ ክርስቶስ የሰማው፣ መጽሐፍ ቅዱስ በእጁ የያዘው ኦርቶዶክስ ቤተክርስቲያን ውስጥ ሆኖ ነው አብዛኛው ማለት ነው። እና የኖረበትን community as if ቤተክርስቲያን እንደ ክርስትና እንደማታቅ ምናምን አይደለም። እኛ pagan አይደለንም፣ የ pagan ሀገር አይደለም፣ የክርስትና ሀገር ነው። ክርስትና ረጅም ዓመት የኖረበት አገር፣ የቆየበት ሀገር ነው። አንድ አባ ዳንኤል የሚባሉ የካቶሊክ pope አሉ ኢትዮጵያ ውስጥ፣ ቅርብ ጊዜ እንትን ብለዋል። መጽሐፈ ሄኖክ ላይ PhD ያቸውን የሰሩ ሰው ናቸው እና ቅርብ ጊዜ በየዓመቱ አሜሪካ ሀገር መጽሐፈ ሄኖክ ላይ research የሚያደርጉ group ኦች አሉ። ይሄ መጽሐፈ ሄኖክ አሁን evangelical ጋር ኤገስት ትምህርት ቤት I think መጠናት ጀምሯል። መጽሐፈ ኩፋሌና ሄኖክ 81 አሐዱ ላይ ያለ ነው እና ancient የሆነው መጽሐፍ እርግጠኛ መረጃ ባይኖርም ኢትዮጵያ ውስጥ ነው የተገኘው መጽሐፈ ሄኖክ ይባላል። መጽሐፈ ሄኖክ ኢትዮጵያ ውስጥ ነው እየተገኘ ይባላል እና እኛ አባ ዳንኤል የካቶሊክ አስኮ ገብርኤል ቤተክርስቲያን pope ናቸው። በየዓመቱ አሜሪካ ሀገር ውስጥ መጽሐፈ ሄኖክ ላይ ብቻ research የሚያደርግ ከዓለም የተውጣጡ theologian ምሁራን የሚያደርጉበት እንትን መሪም ናቸው። እዛ የሚገኙ ሰዎች ሰው ናቸው እና ኢትዮጵያ የምትገርም ሀገር ናት አሉኝ አሉ። ማለት የመጀመሪያው ancient የሆነ መጽሐፍ የተገኘባት ሀገር ናት። መጽሐፈ ሄኖክ እናንተ ጋ ነው ያለው አለኝ አንድ ሰው አሉ። ቅርብ ጊዜም ፕሬዚዳንት ትራምፕ ብሏል። ያን መጽሐፍ ancient የሆነውን መጽሐፍ ማን ነው reserve አድርጋ ያስቀመጠችው ከተባለ reserve ያደረገችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። እኛ ከመሬት አይደለም፣ ሚስዮናውያኑ ሲመጡ አይደለም ክርስትናን የተቀበልነው። የዛሬ 100 ዓመት ክርስትና ኢትዮጵያ ውስጥ ነበረ። መጽሐፍ ቅዱስ ኢትዮጵያ ውስጥ ነበረ። ወንጌል ኢትዮጵያ ውስጥ ነበረ፣ ይሰበክ ነበረ። Pagan የሆኑ የአፍሪካ ሀገሮች አሉ ወንጌል ለመጀመሪያ ጊዜ ሰሙ፣ በተለያየ ነገር የሚያመልኩ። ግን ኢትዮጵያ እንደዛ አልነበረችም። ኢትዮጵያ ክርስትናን ተቀብላ የኖረች፣ ክርስትናን ረጅም ዓመት ያቆየች፣ መጽሐፉን ረጅም ጊዜ የጠበቀች ሀገር ናት። Not only ኢትዮጵያ፣ አፍሪካ include እና አሜሪካ ትላንትና ነው ክርስትና የሚያውቁት። መጽሐፍ ቅዱስ ላይ አሉ የሚባሉ ታላላቅ እነ አውጠንቲ፣ አጥናጤዎስ፣ ሌላ
አትናቴዎስ
ቅዱስ አጥናቴዎስ፣ ያ የግብፅ እንትን ሌላ አንድ ስሙ እዚህም ጠፋኝ። የሮሜ መጽሐፍ አግኝቶ ከጳውሎስ በኋላ ትልቅ የሚባል አንድ የወንጌል ሰው አለ። አውገስቲን ምናምን ብዙዎቹ አፍሪካውያን ናቸው።
አውገስቲን እንትና ምናልባት አውገስቲን በጣም የቅርብ ሰው ነው። ምናልባት ለማለት የፈለግከው ቅዱስ ይሄ አፍሪካዊ ሀገር ላይ የነበረው አንተ እኔ ራሱ ድንገት ሳስበው ስሙ ጠፋብኝና አፍሪካዊ አባት ነው። አውገስቲን የቅርብ ጊዜ ታሪክ ያለው ሰው ነው።
አጥናቴዎስን ብያለሁ። አንደኛው
ቅዱስ አትናቴዎስ ያው በኒቂያ ጉባኤ ላይ ያለ በ318ቱ ሊቃውንተ ጉባኤ ላይ የተገኘ አርዮስን ከነ ክህደቱ፣ ተርቱሊያን ለማለት ፈልገ ነው።
ተርቱሊያንም።
ተርቱሊያን ያው ከአፍሪካ ነው። ቆጵሪያኖስም እንደዛው ከካርቴጅ ነው።
እንደው አፍሪካ ሩቅ አይደለም ለማለት ነው።
ኢግናጢየስ ለማለት ፈልገህ ከሆነ በቀጥታ
ኢትዮጵያ ግን ያው directly ኢትዮጵያ ግን መጽሐፍን ያቆየች የኢትዮጵያ ኦርቶዶክስ እንደዚህ ትልቅ ቤተክርስቲያን ናትና አዲስ አይደለም፣ የዛሬ ያለው መፋነን ልክ አይደለም ለማለት ነው። I mean as if እንደማያውቁ ለማድረግ በዛ መሀል ሰው ጋር ያለ የተሳሳተ ወንጌልን ህዝቡ ጋር አልደረሰም፣ የተሳሳተ ነገር አለ ምናምን እሱ ላይ መከራከር ይቻላል። እዚህም እዛም ሁሉም ቦታ ያለው ግን ኢየሱስ ክርስቶስ እንደማታውቅ ቤተክርስቲያኗን አድርጎ present ማድረግ በጣም ግብዝነት ነው፣ ነውር ነው፣ በጣም ራስ ጸደቅነት ነው፣ በጣም ትዕቢት ነው፣ በጣም ትዕቢት ነው። እና ሰዎች ፕሮቴስታንት ጋም ስለሆኑ ኦርቶዶክስ ጋም ስለሆኑ ድነዋል ማለት አይደለም።
አንተ ለዘመዶችህ ዘመዶችህ ኦርቶዶክሳውያን ስለሆኑ ራርተህ ነው ገብቶህ ነው የምታወራው አሁን?
እኔ ዘመዶቼ እና ኦርቶዶክስ እኔም ከኦርቶዶክስ ነው የመጣሁት። ራርቼ የአብዛኛውን ፕሮቴስታንት ዘመን ዘመዶቹ ኦርቶዶክሶች ናቸው እና በመኖር ኦርቶዶክሳውያን ዘመዶቻችን አይተዋል። የኔ እናት ኦርቶዶክስ በመሆኗ ሳይሆን እግዚአብሔርን በጣም የምትወድ፣ እግዚአብሔርን በጣም የምትፈራ፣ ለዛም ቅናት ኖሯት እኔ እንደው ባላት መረዳት ገናባትም ስትሄድ ቤቷም ምስለ ስዕል አርጋ ስትጸልይ ምን ስትል እግዚአብሔርን በመውደድና በመፍራት በማክበር ነው። እኔ የወንጌል ብዙ እውነቶችን ያየሁት እናቴ ድሮ ከምታነበው መጽሐፍ ቅዱስ ነው። አስምራበት አስምራበት ልጅ ሆኜ የምታስምርባታቸው በቀይ መስመር ያሰመረበቻቸውን እንዳለ ሳነብ የመዳን ወንጌልን እንዳለ የሚያወሩ ሮሜ ላይ፣ ዮሐንስ ወንጌል ላይ የተለያየ ያሰመረችበትን እያነበብኩ ነው ልጅ ሆኜ ነው የማወራ። ከዛ በተለያየ ወንጌል
የት አጥቢያ ነበሩ? እናት መካነ ኢየሱስ ነበሩ? የት አጥቢያ ነው? ቃለ ሕይወት?
እናቴ ኢትዮጵያ ኦርቶዶክስ ቤተክርስቲያን የምታመልክ፣ የምትከተል፣ ዛሬም በዛ የምትኖር ድንቅ ኦርቶዶክስ እናት ነች። እግዚአብሔርን የምትወድ፣ እግዚአብሔርን የምትፈራ፣ ለቃሉ የምትታዘዝ እናት ነች።
በጥንቁልና በሙስልምና ምናምን የመጠኑ ሰዎች
አይ አይ፣ አንዴ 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 ከፓስተር ሶፊ ጋር ላውራ።
አንተ የራስህን ነው መናገር ያለብህ።
አይ ክርክር ማድረግ አልፈልግም እኮ። አንዴ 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 ወንድሜ ነብይ፣ ዛሬ ነብይ ራሱ ባይገባ ደስ ይለኛል እዚህ።
እንዴት አይገባም? እነሱ ካልገቡ ማን ይገባል? ሰውንማ አትለይ። ጥያቄ ካለ እንደውም ነብይ ሄኖክ መጠየቅ ትችላለህ። እንደውም አኪለን።
አዎ ፓስተር ሶፊ፣ አሁን ለምሳሌ እሱ ቤተሰቦቹ በኦርቶዶክስ ቤተ እምነት ውስጥ አድገዋል። እሺ አሁን ሌላ ደግሞ በጣም በብዙ ሚሊዮን የሚቆጠሩ ከጥንቁልና ቤት፣ ከሟርት ቤት፣ ከተለያየ ቤት፣ ከጫት ቤት፣ ከተለያየ ስርዓት የመጣን ሰዎች አለን። እኛ ወንጌልን ያወቅነው በምን ወንጌል፣ በቃለ ሕይወት በምንድን ነው? ኦርቶዶክስ ቤት ውስጥ ምንም ያየነውም የተማርነውም ነገር የለም። እሱ እንደኔ ብሎ ቢናገር ያስማማል።
ቀደመ እኮ
ባለፈው ነብይ ሄኖክ
ኦርቶዶክስ ቤት ያለው ነገር እኮ ለማወቅ ይቅርታ አኬ በማልገባው አንተ ከጫት ቤትና ከእስልምና የመጣ ከሆነ እኮ ከክርስትናው ጋር አልተገናኘም ማለት ከኦርቶዶክስ ጋር ለማለት ፈልጌ ነው።
ስለ ኢየሱስ ኦርቶዶክስን አልሰማህም?
በቀላሉ
ነብይ ሄኖክ?
አሁን ስናገር የሰማነውን ነገር ካየ ኦርቶዶክስ ቤተክርስቲያን እንዴት ጌታ አምላክ ኢየሱስ ክርስቶስ እንደምትገልጸው በእኔ በትንሹ አንደበት በጥቂቱ ሰምተሃል። I wish እድሉ ቢኖራችሁ ብዙዎቻችሁ ፕሮቴስታንቶች የቤተ ክርስቲያንን ክርስቶስ ኢየሱስን የምትገልጽበትን መንገድ የመስማት በጣም ጥቂት እድሉ ቢኖራችሁ I wish እውነቱን ለመናገር to be ወይ አኬ።
ወንድሜ ልደት ወንድሜ ልደት ወንድሜ ልደት የዛሬ 3 ሳምንት ተወልጄ ያደግኩበት ሰፈር ብሔረ ጽጌ ነው እና ብሔረ ጽጌ ማርያም እዛ አካባቢ ያለ የሰፈር ሰው ሞቶ ለቅሶ ሄድኩኝ እና ለቅሶ ሄጄ እንትኑ እስኪመጣ ይሄ የእንግዳ ማረፊያ የደጀ ሳለም እንግዳ ማረፊያ ጋር ህፃናቶች፣ የቤተክርስቲያን ህፃናቶች፣ መዘምራን፣ ድሮ ልጅ ሆነን ምንድን ነው ሰንበት ትምህርት ቤት ተማሪዎች አንድ ልጅ እያጠና እያስተማራቸው ሰማሁ እና አየሁና ብዙ እንትን በጣም በጣም ውስጤ የተቃጠለና ሄጄ አንድ ነገር አልኳቸው። ልጆቹ እድል ስጠኝ አንድ ጊዜ ላውራ አልኩኝ። አስክሬኑ እስኪመጣ እንትን እቺን ቤተክርስቲያን እዚህ እስካላችሁ ድረስ በደንብ እወቋት፣ በደንብ ፈልጓት፣ በደንብ ተረዷት። ታሪኳን፣ ትምህርቷን፣ አስተምሮዋን፣ ትውፊቷን ሁሉን ነገር በደንብ አጥኑ። ሳታጥኑ ሌላ ነገር ውስጥ እንዳትወስኑ። ከልባ እዚህ ከሆናችሁ ከልባችሁ ኦርቶዶክስ ሆናችሁ አጥኑ ብዬ መክሬያቸዋለሁ። የዛን ጊዜ አንዳንዴ ኦርቶዶክስ ሆነ ምናምን ሁላችንም እንላለን፣ ነብይ ሄኖክም ይላል። እኛ ፈልገናል ወይ እዛ ያለውን ነገር ለማወቅ? በእርግጥ እዛ ያሉ መምህራን የማሳወቅ ግዴታ አለባቸው፣ አባቶች፣ ቤተክርስቲያን ያሉ ሰዎች። ግን እኛም የመቅረቡ እድሉ ያን ነገር የማወቅ፣ የመማር፣ የማየት፣ ሄደን ያን ነገር search የማድረግ አድርገናል ወይስ ድንገት የሆነ ቀን የሆነ ነገር ስንሰማ ነው decide ያደረግነው ወደ ሌላ ቤተ እምነት ለመሄድ? እሱ መጠየቅ አለበት። ፈልገናል ወይ ሄደን ያላትን ትምህርት ለመስማት፣ በደንብ engage ለማድረግ፣ በደንብ ለመማር፣ በደንብ ለማወቅ ቤተክርስቲያናችንን ፈልገን ነበር ወይ? እሱ መጠየቅ አለበት። ለነብይ ሄኖክ መልሼ ጠይቀዋለሁ።
ለመናገር እንደ በእግዚአብሔር ፊት እውነት ለመናገር ሄጃለሁ።
ፈልጎ ነበር ወይ?
ብዙ ነገር እንትን ብያለሁ፣ ግን ምንም አላየሁም። ምንም ምንም እንደው ብዙ ጓደኞች አሉኝ ተስፋ የሚያስቆርጡ፣ ግራ የሚያጋቡ።
ሁን አንተ ድምጽ ቀንስ።
የእውነቴን ነው።
ይቅርታ ሶፊ አኬ፣ ይቅርታ ሁላችሁንም፣ መዝሙር ያሬድም ሁላችሁንም ሰላም ብያለሁ። ሄጃለሁ ስትል ሰማውኝና የሄድከው ኦርቶዶክስ ቤተክርስቲያን ነው የሄደ የምታውቀው ነብይ ሄኖክ?
በሰፈሬ በጣም ብዙ ሞልቷል።
እሺ፣ ግን አኬ አንድ ቃል ሲናገር ሰምተህ ከሆነ አላቅም። ወንጌል በ100 ዓመት አልመጣም፣ መጽሐፍ ቅዱስ ኢትዮጵያ ነበራት፣ ወንጌል ኢትዮጵያ ነበረ ብሏል። እና መጽሐፍ ቅዱስ ኢትዮጵያ ከነበረ ማን እንዳስጠበቀች መጽሐፉን ደግሞ ማወቅ መቻል አለብን። ስለዚህ ሄጄ ነበር ካልክ ቤተክርስቲያን የሄደ ሰው ወንጌል ሳይማር አይመጣም ብዬ ነው የማስበው እኔ በዚህ
እኮ አይ ሄጄ ነበር ሳይሆን ለምሳሌ እኔ አሁን በኢትዮጵያ ወንጌል አማኞች ፕሮቴስታንት ከሆንኩ በኋላ ለቀብር እንደ አኬም ሄጄ አውቃለሁ። ሄኖክ ለቀብር ሄዶ ከሆነ እሱንም መጠየቅ አስፈላጊ እኮ ነው።
ግን anyways እኔ በዚሁ ክርክር መናገር የገባሁበት እኔ እንዳላስረዝም ብዙ
ለመናገር
ለቀብር ነው የሄድከው ነቢይ ሄኖክ?
እንዳላወራ
እኔ ህይወት ፈልጌ እንደው እግዚአብሔር የሆነ ነገር ቢያደርግ ብዬ በቃ አላ የሆነ ካለውበት ነገር ተስፋ የሚሰጠኝ ነገር ባገኝ ብዬ ብዙ ጊዜ ሄጃለሁ። ግን ልክ የሚል ወንጌል በር ላይ ስደርስ ነው ሁሉ ነገር ነፃ የወጣው።
ፓስተር ሶፊ ለምን ትምህርት ላይ አይወራም? ትምህርት ላይ ቢወራ እኮ
ይወራ ግን እኔ አንዴ እኔ ላጠናቀቅና መምህራን እዚህ መዝሙርም መምህር መዝሙርም ልደትም ስላለ ብዙ አልያዝ።
ይቅርታ ፓስተር ሶፊ አሁን ትምህርት ላይ ይወራ።
ግን እኔ አሁን የቲክቶክ platform ከመጣ ጀምሮ ያው በኦርቶዶክስ እና በፕሮቴስታንት በነበሩ debate ኦች በደንብ ስከታተል ነበር። አንዴ እንዲሁም መምህር መዝሙር አለ ከአማን ሻሎም ጋር አንድ ጊዜ ሲያደርግ አይቻለሁ። ሌሎችንም ከዛ በኋላ አይቻለሁ እና በዚህኛው በኩል ያለውን የወንጌል አሰባበክ አካሄድ ራስ ጸደቅነት፣ ሌሎችን ወንጌል እንደማያውቁ የሚደረገውን judgment አልስማማም። አሁንም ማህበራዊ ሚዲያ ላይ ሰሞኑ ባለው ብሽሽቅ እንደ አንድ ወንጌላዊ አማኝ ፈጽሞ አልስማማም። የኢትዮጵያ ኦርቶዶክስም ኢየሱስ ክርስቶስን የማታቅ ቤተክርስቲያን ናት ብዬ አላምንም። ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚወዱ አገልጋዮች አባቶች ብቻ ሳይሆን ብዙ ምዕመናን፣ ብዙ ሰዎች ያሉባት ቤተክርስቲያን ናት። በወንጌላውያን አሁን ባለው በተለይ በማህበራዊ ሚዲያ ላይ ወንጌላውያንን ይወክላሉ ብዬ አላምንም። አጠቃላይ ከኦርቶዶክስ ጋር ብሽሽቅ ውስጥ ያሉ የወንጌላውያን በወንጌላውያን ስም የሚያወሩ ሰዎች አጠቃላይ ወንጌላውያን ይወክል ብዬ አላምንም። ወንጌላውያንም እሴትና ባህል ይሄ አይደለም። የሌሎችን ቤተ እምነት የሚያምን፣ ሲሰደብ ሲተች ለስሙ ነው ብሎ የሚያምን፣ ክርስቶስን የሚወድ፣ ድንጋይ ሲወረወርበት የተለየ ነገር ሲደረግበት ስላልገባቸው ነው ብሎ በዛ መረዳት የሚንቀሳቀስ በጣም ጨዋ ማህበረሰብ ነበረ የነበረው። የአይነት ማህበረሰብም አሁን ጠፍቷል ብዬ አላምንም፣ ይኖራል ብዬ አስባለሁ። ብዙ ሰው ማህበራዊ ሚዲያ ላይ የሚታየው ብሽሽቅ ሙሉ ወንጌላውያንን ይወክላል የሚል እንድምታ አይኑራችሁ የሚል መልእክት ለማስተላለፍ ነው። ከዚህ ውጪ የሆኑ ብዙ ሰዎች አሉ። አሁን ሚዲያ ላይ ከምታዩት ውርክብ ውጭ ለማለት ነው። ተባረኩልኝ። በቃ
ተባረክልኝ።
መምህራን አሜን።
ሶፊ ያሬድና መዝሙር ያሬድና ነብይ ሄኖክ ትምህርት ላይ ያውሩ፣ እኛ ምንማር እድል እንስጣቸው ለመዝሙር ያሬድና
ጥሩ እሺ። ስለዚህ በነብይ ሄኖክ ምርጫ ልምረጥለትና በዛ ጉዳይ ላይ እናንሳ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሕይወት ፍለጋ ሄጄ ሕይወትን አላገኘሁም ብለዋል እና በዛ ጉዳይ ላይ ምን እንዳጣና እውነት በቤተክርስቲያኗ ሕይወት የለም ወይ የሚለውንም ሀሳብ በደንብ እዚህ ላሉትም ለሚሰሙንም ሰዎች ግልጽ የሆነ እይታ ፈጥሮ ከዛ ማለፍ ይሻላል። መዝሙርም ልደትም ሀሳባቸውን በዛ ጉዳይ ሰጥተው ነቢይ ሄኖክ ጥያቄውን ቢያነሳና ከዛ ደግሞ ወደ ትምህርት ብንሄድስ ምን ይመስላችኋል? ነቢይ ሄኖክ ጥያቄ ያለበት 2 ቀን 3 ቀን አይቼዋለሁ።
ልደትዬም ስላለ ልደትም ታላቅ ወንድማችን ስለሆነ እሱ ይቅደም። እኔ ብዙ ጊዜ በቃ ሰዎች ዝም ብለው በዚህ ወጥቼ በዚህ ገብቼ ከሚሉ ትምህርት ሁላችንም የሚዳኘን ትምህርት ነው። ሰው ትምህርት ነው የለየን ብዬ አምናለሁ እንጂ ደማችን፣ አጥንታችን፣ ጾታችን ያው ወንድ ሴት ወይ ቀይ ወይ ቀጭን ወይ ወፍራም ወይ እንደ ፓስተር ሶፊ ጡንቻ ያለን እንደኔ አይነቱ ደግሞ ቀጭን ልንሆን እንችላለን። ከዛ በተረፈ ግን እኔና እናንተን የለየን ትምህርት ነው። ስለዚህ መቃብር ቤት ሄጄ ቀብር ሄጄ ክርስትና ሄጄ የሚለው እሱ ትምህርት አይደለም። ትምህርት ላይ እንወያይ። ነገረ ክርስቶስ፣ ነገረ ስላሴ፣ እነዚህ pillar ኦች ላይ እውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ክርስቶስን አትሰብክም ወይ? እውነት ሕይወት የለም ወይ የሚለውን የለየንን ትምህርት እኔ ትምህርት ቢወራ ነው በቃ ብዙ ጊዜ የምመርጠው። ከዛ አንጻር ነው ጥያቄውን ወንድም ያቅርቡ፣ ይቅርታ አንተ አልኩኝ፣ ያቅርቡ ነብይ። ከዛ በኋላ ልደትዬም ስላለ እኔም አለው እየተረዳዳን እንመልስላችኋለን። እኛም ግን መልሰን ደግሞ እሳቸውን መጠየቅ ይፈቀድልና ፓስተር ሶፊ።
አዎ እንዴ! እና ዝም ብሎ ማውራትማ የለም፣ ዝም ብሎ መጠየቅ የለም።
ያሬድ አንተ ቀጥል። ልደትና እኔ ወደ ቤት እየሄድን ስለሆነ አንተ ቀጥለ፣ ቤት እንደገባን አለ ልደት ተወያይ አንተ።
እሺ እኔ አሁን እሺ ነብይ ይቀጥሉ ጥያቄዎትን።
ሶፊ ወንድማችን አኪላሽም ከቅድሙ ስለ ኦርቶዶክስ ቤተክርስቲያን ስላደገበት እናቴ ወንጌልን በእሷ ነው እንትን ያልኩት ምናምን ምናምን እያለ ብዙ ነገር ሲያወራ ነበር ስለ አንድ ቤተክርስቲያን። ያው እንትን አድርጎ መበሻሸቅም ሌላም ሌላም መናገርም እንትን አይደለም፣ ወንጌልን ያቆዩት እነሱ ናቸው የሚል አንዳንድ ሀሳቦችን አንስቶ እያወራ ነበርና እኔ አሁን በዚህ ላይ ልናገር የፈለኩት እኔ ያደግኩት ያው የከተማ ልጅ ነኝ። ከተማ ውስጥ እንደማንም ሰው እንትን በምንበት ሰዓት ብዙ ጓደኞች አሉ። የሴት ጓደኞችን የምልህ ብዙ ጊዜ ወደዛ ቤተክርስቲያን እንትን ማለት እቀርባለሁ። የሆነ ካለውበት ነገር ነፃ ለመውጣት ካለውበት እስራት ለመፈታት እቀርባለሁ። እውነት በእግዚአብሔር ፊት ነው የምናገረው። አሁን እናንተ ለምሳሌ አንተ ስለ ኢየሱስ ልሰብክ ትችላለህ። ነገር ግን እንዳንተ አይነት ደግሞ በተለያየ ሁኔታ ውስጥ ያሉ ኢየሱስን ጭራሽ ለሰው ለማሳወቅ የማይፈልጉ በጣም ብዙ በማስመሰል የሚኖሩ ሰዎች አሉ። መዝሙር
ነብይ፣ እኔ የጠየቅኩት ጥያቄ ገብቶታል። ኦርቶዶክሳዊ ቤተክርስቲያን ትምህርት ላይ ጠይቁኝ እባክዎትን። እሱ ነው ጥሩ የሚሆነው ለሁለታችንም የሚጠቅመን ለህዝቡ የሚጠቅመው እንጂ የግላችንን ነገሮች የግላችንን experience ኦች ምናምን እሱ I don't think ብዙ worth ሊያደርገው ይችላል እና
ትምህርት ላይ እናንሳና ለምሳሌ በግል የቤተ ክርስቲያኗን አስተምህሮች አንስቶ በአስተምህሮ ላይ መነጋገሩ፣ ምክንያቱም የተለያየ ሰዎችን በኑሮ ሂደታችን እናገኛለን።
ይሄ ነገር መጥቼ ፈልጌ መልስ አላገኘሁም።
ስለዚህ አንዳንዱ ገብቶት፣ አንዳንዱ ሳይገባው፣ አንዳንዱ ወርሶ፣ አንዳንዱ ዝም ብሎ ተከትሎ የተለያየ ሰዎች አለ። ፕሮቴስታንቱም ጋር፣ ኦርቶዶክሱም ጋር፣ ሙስሊሙም ጋር የተለያየ ቦታ። ስለዚህ ያ ስለሆነ አንተ አሁን ለምሳሌ ከእስልምና ነው የመጣኸው አይደል ነቢይ ሄኖክ?
እና ሳይሆን ያው እኔ በዓለም ላይ ነበርኩ፣ የማንም እንትን ተከታይ አልነበርኩም።
ሙስሊም ነበርኩ አላልክም እንዴ ቅድም?
አይ የመጡ ሰዎች አሉ። በእስልምና በጥንቁልና በሟርት ስርዓት ውስጥ የመጡ ሰዎች አሉ። በኦርቶዶክስ አይደለም።
አንተ ከየት ነው የመጣኸው?
እኔ ከማንም ወገን አልነበርኩም፣
አሃ፣ በቅለህ ነው?
ግን ወደዛኛው ቀርቤ ያለው እያልኩ ነው። እውነት
በቅለህ ነው ወይ እንደ እንጉዳይ በቀልክ?
ኧረ እኔ ተወልጄ ነው።
ታዲያ ተወልደህ ከሆነ የት ነው የነበርከው? ከየት ነው እኮ ምንድን ነው የምታወራው?
ከማንም ወገን አልነበርኩም። ከዚህም ከዛም አልነበርኩም። ግን
አይደለ እንዴ? ለምን ትዋሻለህ? በመድኃኒዓለም ሄኖክ፣ ቢያንስ እኮ የቤተ ክርስቲያናችን መምህራኖች ናቸው ያሉት፣ ልታከብራቸው ይገባል።
እዛኛው ላይ ሄጃለሁ። አዎ ተመስገንነቱን ነው የምናገረው።
No, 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 no፣ አይደለም። ይኸውልህ ያሬድ ማለት የቤተ ክርስቲያናችን መምህር ዲያቆን ነው። ልደትዬም እንደዛው። እንደዚህ ሰው እያለ መቀለድ አያስፈልግም። ነብይ ነህ አይደል? ነብይ ሆነህ ለምን ትዋሻለህ?
እኔ የእውነት የቀለድኩ አይደለም። ከማንም ወገን አልነበርኩም።
እሱ ሳይሆን ነቢይ፣ ያንተ ቤተሰቦች እምነት የላቸውም እንዴ? ተወልደ እስከምታድግ ድረስ የአንተ ቤተሰቦች እምነት አልባ ናቸው? እንዴት ነው አንተ አሁን ከማንም ወገን አይደለሁም የምትለው? ማንም እኮ እኛ በእምነት ያደግን ሰዎች ነን። እንግዲህ አንተም እንደኛ ያደግክ ኢትዮጵያዊ እስከሆንክ ድረስ ለአንተ ቤተሰቦች የሆነ እምነት አላቸው። በዛ ሰው ነው ያደግከው። ለምን ትደብቃለህ? ግልጹን አውጣ።
መስፍን፣ ወንድም መስፍን፣ እኔ አሁን ቤተሰቦቼ ድብልቅ ነው። አንዱ ሙስሊም ነው፣ አንዱ ኦርቶዶክስ ነው፣ አንዱ የተለያየ ነው። እኔ በእንደዚህ አይነት ሁኔታ ውስጥ ያደግኩ ሰው ነኝ። ከተማ ውስጥ ነው ያደግኩት። ከልጅነቴም ጀምሮ ስሰራ የተለያየ ነገሮች ሳደርግ የኖርኩ ሰው ነኝ። በዚህ መሃል ግን ህይወትን ፍለጋ እውነትን ፍለጋ ቀርቤ ያለው ቀርቤ ህይወት አላገኘውም። ህይወትን ያገኘውበት ስፍራ አለ፣ የጄ የተገናኘውበት ቦታ አለ። ያንን ነው እኔ እየተናገርኩ ያለው።
በጣም ጥሩ። እሺ አሁን በቀጥታ እንሂድና ነቢይ ሄኖክ ለወንድማችን መዝሙር ያሬድ ከአስተምሮ አንጻር አንተ የማትቀበለውን አስተምሮ ምርጫውን ለአንተ ለመስጠት ብዬ ነው የምትፈልገውን ኤኒ ጥያቄ መጠየቅ ትችላለህ። ለልደትም ለመዝሙርም። ልደት ወደ ቤት እየሄደ ነው ተብሏል። ሲደርስ ይመልስልሃል። እስከዛ ግን መዝሙር ያሬድ ስላለ ጥያቄ ማቅረብ ትችላለህ ነቢይ ሄኖክ።
እሺ እኔ ጥያቄም የማቀርበው ባለፈውም አንስቶት መልስ ምንም ሳይመለስ ነው የተዘጋው። በመላእክቶች ዙሪያ ላይ ትልቅ ጥያቄ አለኝ። በማርያም በተነሳው ላይ ትልቅ ጥያቄ አለኝ። ዛሬ ደግሞ እንወያይበታለን፣ አስረዳችኋለሁ በሚል የሉቃስ ወንጌልን ያለውን 16 ላይ ያለውን ሙታን በምድር ላይ የሚሆነውን ነገር በሙሉ የማወቅ እንትን አላቸው የሚል ሀሳብ ተነስቶ ነበር። እኛ ደግሞ በፍጹም እዚህ ምድር ላይ የሚሆነውን ነገር የማወቅ ስልጣን የላቸውም። በቃ ከአብ ጋር የሚያገናኘን መንፈሳዊ ዓለምን connect እንድንሆን ወደዛ ዓለም እንድንቀርብ የሚያደርገን ኢየሱስና ኢየሱስ ብቻ ነው። በሰውና በእግዚአብሔር መሀል ያለው ሌላ ጭማሪ፣ ሌላ እንትን ምንም አያስፈልግም። ይሄን አስተምሮ ሌላን ነገር መጨመር የሚባል
እሺ ጥሩ ነው። ሌላ እንትን የሚባል ቋንቋ የለም። ሌላ እንትን ምንድን ነው? እንደዚህ እንደዚህ እንደዚህ
መላእክቶችን፣ ቅዱሳኖችን፣ አባቶችን ምናምን በህይወት የሌሉትን
ምናምንም የለም እንዴ?
በህይወት የሌሉትን አባቶችን፣ መላእክቶችን በዚህ ምድር ላይ በህይወት የሌሉትን አልቀበልም፣ ይህንን አስተምሮም አልከተልም። ይህንን እንዲያስረዳንና በዚህ ጉዳይ ብንነጋገር ደስ ይለኛል።
እሺ መዝሙር ቀጥል። አንስቶ ላሊያው በቀደም ለታም በዚህ ነው I think ትላንት ነው ከትላንት ወዲያ እሱ
ትናንት እሺ መልካም። አሁን ያው ጠቅልል ጠቅልል እያደረጉ ተናገሩት ነብይና እኛ ነገረ መላእክትን ስንጠየቅ ነገረ ክርስቶስን አናነሳም። ነገረ ማርያምን ስንጠየቅ ነገረ ክርስቶስን፣ ነገረ ቅዱሳን ስንጠየቅ ነገረ ክርስቶስን አናነሳም። ነገረ ክርስቶስ ስንጠየቅ በነገረ ክርስቶስ ነው የምንመልሰው። ስለዚህ ይሄን ድብልቅልቅ ያለውን ነገር መጀመሪያ መጥራት አለበት ብዬ አምናለሁ። እኛ ክርስቶስ አዳነን ቤዛ ሆነን ስንል ክርስቶስ መሐሪያችን ነው፣ ይቅር ባያችን ነው፣ ሊቀ ካህናችን ነው፣ የሚምር ሊቀ ካህን ነው። እርሱ ያደረገልን እርቅ በእርሱ የተደረገው ቤዛነት መስዋዕትነት ማንም የሚያደርገው ማንም የሚተካው ማንም የሚቀይረውም አይደለም። እርሱ ብቻና እርሱ ንጹሕ ባህሪ የሆነ አምላክ እሱ ያደረገው ነው። ይሄን ከዚህ ከመላእክቱ አገልግሎት ጋር ለምን ነብይ እንደቀላቀሉት እሱን አላውቅም። Okay እኛ ከመላእክቱ ልጀምር። መላእክት በእኛ ህይወት ላይ ያግዙናል። አሁን ነብይ እንደተናገሩት ነው አይደለም? እስቲ ነብይ አንዳንድ ጥቅሶች ልስጦትና እንግዲህ እሱን ላይ discuss እያደረግ እንሄዳለን። እግዚአብሔር ይርዳን። መንፈስ ቅዱስ ለእኔም ለእርስዎን ጥበብ ማስተዋል ይግለጽልን። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20 እግዚአብሔር እንዲህ ይላል፣ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችን እጣላችኋለሁ፣ የሚያስጨንቁንም አስጨንቃችኋለሁ ይላል። ነቢይ አሁን እዚህ ጋር ሀሳብ ሊሰጥ የሚፈልገው እያንዳንዱ ጥቅስ እርሱንም ሀሳብ እየሰማው እንዲሄድ ፈልጌ ነው። እግዚአብሔር ነው የሚናገረው። በመንገድ ይጠብቅ ዘንድ ወዳዘጋጁ ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ማለት ነው።
አታስመርሩት ማለት አታስቆጡት።
ያው ያነበብኩሎት አንደኛ በፊቱ ተጠንቀቁ የሚል አለ።
ሁለተኛ ስሜም በእርሱ ስለሆነ ኃጢአትን ብትሰሩ ይቅር አይልምና ማለቱ ምን ማለት ነው?
ያው እዚህ ምድር ላይ ስልጣን ተሰጥቶት እነሱን እንዲመራቸው ተልኳል። የእስራኤላውያን በነበሩበት ዘመን
በቃ
በነበሩበት ዘመን እንዲመራቸው ስልጣን ተሰጥቶት ተልኮ ወጥቷል ከፊታቸው። ስለዚህ ምንም አይነት ኃጢአት ቢሰሩ፣ ምንም አይነት ነገር ቢያደርጉ የምሕረት ልብ ስለሌለው በቶሎ ቅጣት ነው የሚያደርገው እያላቸው ነው፣ እያስጠነቀቃቸው ነው።
ስሜ በእርሱ ነው ማለት ምን ማለት ነው?
የእግዚአብሔር ስም በሱ ላይ አለ። ምክንያት እግዚአብሔርን ወክሎ ከነሱ ፊት እየሄደ ነው።
የትኛው ስም? ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና ሲል ምን ማለት ነው? ስሜ በእርሱ ነው ሲል ምን ማለት ነው?
ስሜ በሱ ነው ማለት አሁን የክርስቶስ እግዚአብሔርን ወክሎ ከነሱ ፊት እየሄደ ነው። ምንም ኃጢአት ቢሰሩ እንደኔ ይቅር የሚል አይደለም። የምሕረት ልብ የላቸውም። በቃ የተባሉትን ከማድረግ፣ ግደል ከተባለ ይገላል። የሆነ ነገር አድርግ ከተባለ ከማድረግ ወደኋላ አይልም። ኃጢአት እንዳትሰራ ተጠንቀቅ ብሎ
የምሕረት ልብ የላቸውም ነው ያሉኝ።
አዎ፣ እንዳታስመርሩት እንትን ካላችሁት እንደሚቀጣቸው እየተናገረ ነው ያለው ሀሳቡ ላይ።
ይሄ ማለት የምሕረት ልብ የላቸውም ማለት ነው።
አዎ፣ በትክክል።
አሃ፣ መላእክት እግዚአብሔር አድርጉ ያላቸውን ነገር ማድረጋቸው የምሕረት ልብ የላቸውም ያስብላል እንዴ?
ምንም አይነት ነገር ስህተት ቢሰራ ቶሎ ነው የሚቀጣው። እግዚአብሔር ግን ሊምር ይችላል።
እግዚአብሔር እኮ ነው ልኮት እኮ ቅጣ የሚለው።
ስለ ባህሪው እየነገረ ነው እኮ ለሙሴ። አሁን እዚህ ጋር ስለ ባህሪው እየነገረ ነው። የሆነ ነገር ብታስቆጡት ይቀጣቸዋል። ስለዚህ ተጠንቀቁ በፊቱ።
እኮ ያን እኮ እያደረገ ያለው እግዚአብሔር ነው እኮ። ተጠንቀቁ እያለ ያለው፣ አክብሩት፣ ፍሩት፣ ቃሉንም አድምጡ እያለ የተናገረ ያለው ማን ነው? እግዚአብሔር ነው አይደል?
አዎ።
ምክንያቱም ብታስመሩ ብታስቆጡት ምን ያደርጋችኋል አለ።
እንደሚቀጣቸው እየነገረ ነው።
መቅጣቱ የመልአኩ ጭከና ስለሆነ ነው ወይስ የእግዚአብሔር ሀሳብና ፈቃድ ስለሆነ ነው?
ያው መልአኩ ባህሪው የታዘዘውን ከማድረግ ወደኋላ አይልም።
እንዴ ቅድም እኮ ጨካኝ ስለሆኑ ነው እኮ አሉኝ፣ አይራሩም አሉኝ።
አው ባህሪው የመልአኩ ባህሪ እንደ እግዚአብሔር አይደለም፣ እንደሱ እንደ እኔ አይደለም የሚል ሀሳብን ነው እግዚአብሔር እዚህ ቦታ ላይ እየተናገረ ያለው።
እግዚአብሔር ሳይፈቅድና እግዚአብሔር ሳይልከው ሳያውቅ መልአክ ይቀጣሉ እንዴ ከእግዚአብሔር ውጪ?
እግዚአብሔር እኮ እያስጠነቀቀው ነው። ማን እንደሆነ እወቅ። ካላወቀው የሆነ ነገር ብታጠፋ የሆነ ነገር ብታደርግ ሳይቀጣ ወደኋላ አይልም። ስለዚህ እንዳታስመርረው ብሎት ሙሴን አሁን እዚህ ቦታ ላይ እያስጠነቀቀ ያለበት part ነው።
እሺ ችግር የለውም፣ ለሰሚው ተዋለሁ። እንደዛ ግን እኔ ያልተረዳሁትም እርስዎ ከተረዱት መልካም። እኔ የተረዳሁትን ላስቀምጥሎት። እዚህ ጋር መላእክት ጨካኝ ናቸው አይራሩም ሳይሆን እግዚአብሔር መላእክትን ለምህረት ይልካቸዋል፣ ለበረከት ይልካቸዋል። ደግሞ እግዚአብሔር ለመቅሰፍትም ይልካቸዋል፣ ለቁጣም ይልካቸዋል። መላእክት ለበረከት ሲላኩም ሲባርኩ፣ መላእክት ለቁጣም ሲላኩ ሲቀጡም ይሄ የእግዚአብሔር ሀሳብና የእግዚአብሔር ፈቃድ ነው እንጂ መላእክት ጨካኝ ስለሆኑ ወይ ደግሞ እየመረጡ የሚወዱ ወይ እየመረጡ የሚቆጡ የሚጨክኑ ስለሆነ አይደለም። እግዚአብሔር ክብሩን የሚገልጥባቸው ናቸው። የምን ክብሩን? ኃያልነቱንም ቀጭነቱንም ይገልጥባቸዋል። ባራኪነቱንም የምህረቱንም የብስራቱንም ነገር ደግሞ ይገልጥባቸዋል። So እኔ እንደዛ ነው የተረዳሁት። እርስዎ የተረዱበት angle ይቀመጥ። እሺ ሌላ ልጨምርልዎት።
እዚህ ጋር መዝሙር እዚህ ጋር አሁን ልንገርህ። አሁን እዚህ ጋር እግዚአብሔር ምንድን ነው የሚለው? በፊቱ ተጠንቀቋል። እኔ አሁን መጥቼ ስለሆነ ተጠንቀቅ፣ እሱ እንደዚህ ነው ብልህ okay ብለህ ልብ ፍርሃት ይገባል። አሁን እግዚአብሔር ስለ መልአኩ ባህሪ እየነገር ተጠንቀቁ፣ ቃሉን አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብሰሩ ይቅር አይል። እግዚአብሔር ይቅር የሚል አምላክ አይደል? እግዚአብሔር እኔ መሐሪ ነኝ ነው የሚለው። መልአኩ ግን ምን አይል? ይቅር አይልምና አታስመርሩት። ይቅር አይልም ማለት ምን ያደርግላል? ምንም የምሕረት እንትን የለውም። ስለዚህ ተጠንቀቁ የሚልን ሀሳብ እየተናገረ ያለበት ነው።
እግዚአብሔር አይቀጣም?
ይቀጣል፣ ግን መሐሪ ነው።
ጥያቄ እሱ አይደለም። እግዚአብሔር ይቀጣል ወይስ አይቀጣም?
ለቁጣ የዘገየ ነው እግዚአብሔር።
እኔ ጥያቄ እሱ አይደለም።
ይቀጣል።
እግዚአብሔር ይቀጣል ወይስ አይቀጣም?
ይቀጣል። ይቀጣል፣ ግን እንትን
እግዚአብሔር ሲቀጣ ጨካኝ ስለሆነ ነው?
አይደለም።
የማይራራ ስለሆነ ነው?
አይደለም።
አይደለም። ምን ስለሆነ ነው የሚቀጣው?
እግዚአብሔር የሚቀጣው አባት ስለሆነ።
ፍትሐዊ ስለሆነ አይደለ?
አዎ።
በጣም ጥሩ። መላእክት ከዚህ ፈቃድ ውጭ ናቸው?
ከዚህ ፍቃድ ውጪ ማለት?
ከዚህ አሁን እግዚአብሔር ሲቀጣ ፍትሐዊ ስለሆነ እንደሆነ ሁሉ ፍትሐዊነቱን መልአኩን በመላክ አይቀጣም?
መልአክ አሁን ፍትሐዊነት እኔ አሁን ገብርኤል ወደ እንትና ተልኮ መጥቶ ነበር ወደ ዘካርያስ፣ ቃሉን ስላልሰማ ወዲያው ነው ፍርድ የሰጠው፣ ዱዳ ትሆናለህ ብሎት ማለት ነው። አሁንም ካላደመጥከው ፍርድ ይሰጥሃል። የምረት ምናምን የምረት እንትን አይልም የሚል ነው። ብቻ እንቀጥል።
ያ ቅጣት ከየት የመጣ ነው? ነብይ?
መልአከ መንክራት ሶፊ።
አንድ እሺ፣ በማለት ይቅርታ፣ ያ ቅጣት ከምን የመጣ ነው? ከእግዚአብሔር እያወራችሁ ነው እንዴ?
አይ ይቅርታ ይቅርታ ይቅርታ። አይ መጋቢ ሐዲስ ወይ ብሉይን እያወራኋችሁ።
እሺ፣ ቁም ነገር ስለያዝን please አንዴ ቆይ እንጨርስና
በረከታቸው ይደርብን።
ሶፊ mute አድርገው። ኃይሌ ሌላ ስልክ ይዟል መሰለኝ።
እሺ፣ አንዴ ቁም ነገር ስለያዝን እንጨርስ እና ወይ በኋላ ወይ እኔ ስወጣ ቀልዱ ይቀጥላል። እሺ ወንድሜ ነቢይ፣ እግዚአብሔር መልአኩን ለሁለት purpose ይልካል አደለ? አንደኛው ምሕረቱን ለመግለጥ ብስራትን ለማድረግ፣ ትክክል ነኝ?
አዎ።
እግዚአብሔር ደግሞ ፈታይነቱን ደግሞ ለማሳየት ደግሞ መልአኩን ለቅጣት ይልካል።
አዎ።
መልአኩ የሚቀጣው ግን መቼ ነው? መልአኩ የተናገረውን ከዛውም ከእግዚአብሔር ይዞ የመጣውን መልእክት አልቀበልም ካልከው እግዚአብሔር ይቀጣ ዘንድ ለመልአኩ ይህን ስልጣን ሰጥቶ አይደለም የሚልከው?
አዎ።
አዎ።
ይህን ስልጣን ሰጥቶት።
ከኔ ጋር ኖት ነቢይ?
አዎ እየሰማው እኮ ነው። አዎ እያልኩ ነው።
እኮ አዎ ካሉኝ እኮ ተስማሙ።
እንዴት አሁን ለምሳሌ አንተ አሁን ያልከኝ እኮ መልአኩን ቃሉን ካላደመጥከው እንዲቀጣ አድርጎ ስልጣን ሰጥቶት ነው የሚልከው አልከኝ። አዎ አልኩህ።
ታዲያ እሺ ጥሩ እሺ፣ ተስማምተናል ማለት ነው። መልካም እሺ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ላንብብሎት። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ አሁን ስለ መላእክት ያለውን ነገር ጠቅላላ አሳየው ብዬ ነው። ከዛ ወደ ቅዱሳኑ እመጣለሁ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔርን መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። እዚህ ጋር መልአኩ ምን እያደረገ ነው?
እዚህ ጋር አሁን እዚህ ጋር ሁለት አሁን እዚህኛው ሀሳብ ላይ አንድ መልአክ አይደለም ብዙ መላእክቶች ነው ያሉበት ሀሳብ ነው አንተ ያወራህበት ማለት ነው።
የቱ ትንቢተ ዘካርያስ?
አዎ።
አረ ይኸውልዎት ምን ይላል መሰሎት? እነሆም አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየው። እርሱም በሸለቆ ውስጥ ባሉ በባልስና ዛፎች መካከል ቆሞ ነበር። ዘንድ እግዚአብሔር የላካቸው ናቸው ብሎ መለሰ። በባልስና ዛፎች መካከልም ቆሞ የነበረው የእግዚአብሔር መልአክ በምድር ላይ ተመላለስን፣ እነሆ ምድር ሁሉ ዝም ብላ አርፋ ተቀምጣ ብለች ብለው መለሱለት።
በዛን ሰዓት
የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔር መልሶም ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። እዚህ ጋር መልአኩ ምን እያደረገ ነው?
አሁን እዚህ ቦታ ላይ በምድር ላይ የተላኩ መልአኮች ነበሩ አይደል? ከላይ ባነበብኩ ሀሳብ ላይ ተመላለሱ። መጥተው ግን ለዚህኛው ባርስና ዛፍ መካከል ለቆመው ግን ምን ብሎ ሰጡት? ምድር አርፋና ጸጥ ብላ ተቀምጣ ነበረች አሉት። በዛን ሰዓት ግን ምድር አርፋና ጸጥ ብላ ተቀምጣ አልነበረም። ህዝቡ በጭንቅ ውስጥ ነበረ። ህዝቡ በችግር ውስጥ ነበረ። ህዝቡ በእስራት ውስጥ ነበረ። እነሱ ሰላም ነው ሁሉ ነገር ጥሩ ነው በሚሉበት ሰዓት ላይ ግን ይሄኛው መልአክ አዝኖ እስከ መቼ ነው ማትምራቸው ብሎ በእግዚአብሔር ፊት ይጠይቅ ነበረ።
መልአኩ እዚህ ጋር ምን እያደረገ ነው? ስለ ሰዎቹ እነዛ በቁጣ ውስጥ በጭንቀት ውስጥ በሀዘን ውስጥ ላሉ ሰዎች መልአኩ ምን እያደረገ ነው?
የመጀመሪያዎቹ መላእክቶች ምድር አርፋ ጸጥ ብላ ተቀምጣለች። ለምን የተቀጡት የተጨነቁት በኃጢአታቸው እንደሆነ አድርገው እንትን በማለት እዚህ ጋር information ሲሰጡት እሱ ደግሞ እስከ መቼ ብሎ ይጠይቅ ነበር፣ ይለምን ነበር እግዚአብሔርን።
ስለማን ነው የሚለምነው?
ስለነኚህ በጭንቅ ውስጥ ላሉት በእስራት ውስጥ ላሉ ሰዎች።
በጣም ጥሩ። እሺ፣ ስለዚህ መላእክቱ ስለ ሰዎቹ ልመናን ወደ እግዚአብሔር እያቀረበ ነው አይደለ? እንዲምራቸው
አዎ።
አይደል?
አዎ፣ እዚህ ቦታ ላይ አዎ፣ ከሌሎቹ መልአክ ለየት ብሎ አዎ።
ያው እሺ ይሁን፣ ችግር የለውም እንዳሉ ይሁን። 70 ዓመት እግዚአብሔር እንደተቆጣ መልአኩ በምን አወቀ?
እንዴት አወቀ?
አዎ፣ እንዴት አወቀ?
በምድር ላይ ተልከዋል። የሚሆነውን ነገር እያዩ ነው። እያንዳንዱን ነገር መልእክት እየሰጡት ነው። እሱ ደግሞ በምድር ላይ የሚሆነውን እያንዳንዱን ነገር አውቆታል።
በምን አወቀ ነው ጥያቄ።
እየተላከ ነው። እግዚአብሔር ልኮታል እኮ። እስከ ተላከ ድረስ የማወቅ ስልጣን አለው።
በጣም ጥሩ። ከመንፈስ ቅዱስ የተነሳ አይደለ? እግዚአብሔር ከነሱ ጋር ስላለ ሁሉ ነገር ያሳውቃቸዋል አይደለ? ይገልጥላቸዋል። ጥሩ። መልአኩ እዚህ ጋር ግን ስለነዛ ሰዎች ስለ የእግዚአብሔር ቁጣ ስለነበረ 70 ዘመን ስለተቆጣቸው ሰዎች መልአኩ ምን እያደረገ ነው? እዚህ ጋር እየለመነ እየጸለየ እየጠየቀ ነው አይደል?
አዎ።
Okay። ይህን መልአኩ ይሄን ሲያደርግ አርግ ተብሎ ተልኮ ነው?
አይደለም። ማለትም እዚህ ቦታ ላይ አሁን ቅድም ብለሃል፣ አንዳንዱ ለቁጣ ይላካል፣ አንዳንዱ ለምሕረት ይላካል።
ሶፊ ተራ የለም እንዴ?
አሁን እዚህ ጋር
ሁለት ሰዎች ብቻ ናቸው የሚያወሩት?
አሁን ተገብቶ አሁን ረብሻ ይቻላል እንዴ?
አይደለም፣ ሰለቸን፣ እናንተ ሰለቸን። ወይም ደግሞ ውሃ የሚይዝ ነገር ብትነግሩን ጥሩ። እኛ ምን ያደርግልናል? እናንተ የምትነጋገሩ ነገር እኮ የሚያንጽ ነገር አይደለም።
እሺ በቃ ወይ ታች ይሁኑና የሚመጥነውት ነገር ሲመጣ ወይ ይገባሉ። እንደዛ ይሻላል። ሌላ ስራ ወይ ስሩና ከቸኮሉ እርስዎን የሚመጥን ነገር ስናወራ ይገባሉ። እሺ ነብይ እንቀጥል ከእርሶ ጋር። ስለዚህ አሁን መልአኩ እየጠየቀ ነው። መልካም። ይሄን ሲጠይቅ ግን መልአኩ እግዚአብሔር በል ሄደህ አይተህ መልሰህ ጠይቀኝ ብሎ ልኮት ነው?
አላከውም።
ከየት አመጣው ይሄን ማዘን ይሄን መራራት?
ያው ይሄን መራራት መልአኩ በዛን ሰዓት ያመጣው ጠባቂ ስለሆነ በምድር ላይ ስለተላከ ስራው ስለሆነ ግዴታ ይሄን ማድረግ እንትን አለበት።
በጣም ጥሩ። እሺ፣ ስለዚህ መላእክት ለሚጠብቋቸው ለሰዎችም ይራራሉ፣ ያዝናሉ፣ ለሰዎችም ምሕረት ይጠይቃሉ ማለት ነው።
አዎን።
አዎን። እሺ፣ ወደ አዲስ ኪዳን ደግሞ ልምጣ።
አዎ።
አሁን ትንሽ ብሉይ ኪዳን አየን። አዲስ ኪዳን ላይ ልምጣና ደግሞ ዕብራውያን 1:14 ላይ፣ ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ነቢይ እርስዎን የምጠይቆት መዳን የተባለው እዚህ ጋር ይሄ መዳን የትኛው መዳን ነው? የዘላለም ሕይወት ነው ወይስ አይደለም?
የዘላለም ሕይወት ሳይሆን እዚህ ቦታ ላይ አሁን መዳን በሁለት መንገድ ነው የሚታየው።
Okay፣ በምንና በምን?
በስጋዊ በምድር ላይ በምንኖርበት ሰዓት የተለያዩ challenge ኦች ሊገጥሙን ይችላል። መዳን የዘላለም ሕይወት ድነት ላይ ምንም አይነት አስተዋጽኦ አያደርጉም።
ስለዚህ
እንደ መጽሐፍ
በዚህ ክፍል መዳን የተባለው የትኛው መዳን ነው ታዲያ? የስጋ መዳን ነው?
በስጋዊ በምድር ላይ በምንኖርበት ሰዓት የሚገጥሙን ማንኛውም ጉዳዮች ላይ እኛን ለማገዝ ለመርዳት የሚላኩ መንፈሶች እንደሆኑ የእግዚአብሔር ቃል ይናገራል።
እሺ፣ የሚለው ግን በደንብ ቃሉን ሰምተውት ከሆነ ሁሉ መዳንን ይወርሱ ዘንድ ነው የሚለው። ይሄ መዳን የሚወረስ ነው። አሉ።
አለ፣ እየሰማሁህ ነው። ቀጥል።
ቀጠልኩ እኮ ነብይ። ይሄ መዳን የሚወረስ ነው። የሚወረስ መዳን፣ ይሄ መዳን የሚወረስ ከሆነ የትኛው መዳን ይመስሎታል?
አሁን የሰው ልጅ ማንም ሰው በጌታ በኢየሱስ ሲያምን ለዘላለም ነው የሚድነው። እዚህ ቦታ ላይ የሚናገረው ቃሉን ሳነብልህ መዳንን የወርሱ ዘንድ ስላላቸው ይላል።
የሚወረስ መዳን ነው አይደል? ይሄ
ይወርሱ ዘንድ ስላላቸው በምድር ላይ ሲኖሩ ደግሞ challenge የሚያደርጋቸው ከዚህ ሊያደናፍቃቸው የሚፈልግ ነገር ሊኖር ይችላል። ለማገዝ
መጡልኝ። ከየትኛው? ከዘላለም ሕይወት አይደል?
አዎ።
አዎ። ስለዚህ ይሄ መዳን የዘላለም ሕይወት ጉድ ነው ማለት ነው እዚህ ጋር የተጻፈው እንጂ
ሁሉም እንዲወርሱ ተወስነዋል። ግን በድነት ላይ ሰው የዘላለምን ሕይወት እንዲያገኝ ይረዳሉ ማለት ሳይሆን የዳኑትን ነው ማገዝ የሚችሉት። ለምሳሌ በጌታ አምኖ የዘላለም ሕይወት ያገኘውን ሰው አንድ መልአክ ይረዳዋል፣ ያግዘዋል፣ ከእግዚአብሔር ዘንድ ይመደብለታል።
ሁሉም የሚለው ማለት ነው።
ኢየሱስ በዛ አለ።
ቆይ ስለዚህ እሺ ቆይ እሱ ጋር ጥያቄ ማለኝ። ግን አሁን መዳን የሚለው የስጋዊ ፈውስ ወይም ጊዜያዊ ፈውስ ሳይሆን ከዘላለም ሕይወት ጋር የተገናኘ ነው። እሱን ተስማማን?
እንዴ እዚህ ቦታ ላይ ከዘላለም ሕይወት ጋር የተገናኘው ሰውየው የገባበት ዓለም ከዘላለም ሕይወት ጋር የተገናኘ ሲሆን ያ የገባበት ዓለም ላይ የሚገጥመውን ማንኛውም ነገር ያግዙታል፣ ያገለግሉታል በሚያስፈልገው። አሁን እዚህ ጋር ሁለት ሀሳብ ማገዝ ማለት
ገባኝ። መዳን ቆይ እኔ አሁን መዳን የሚለውን እንፍታው አንዴ፣ እሱ ጋር clear እንዲያደርጉልኝ ነው። ቅድም በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ መዳን የሚለው ከዘላለም ሕይወት ጋር ግንኙነት የለውም፣ ይሄ የስጋዊ ፈውስ ወይም የስጋዊ መዳን ነው ብለኝ ነበር። አሁን ግን ስናየው የሚወረስ መዳን እንደሆነ ሳሳዩት ከዘላለም ሕይወት ጋር ከዳኑ ሰዎች፣ የዘላለም ሕይወት ያዳኑ ሰዎች ያን እንቅፋት ከዛ ዘላለም ሕይወት እንዲያወጡ እንቅፋት እንዲያጋጥማቸው የሚደረግ እገዛ ነው አሉኝ። ስለዚህ መዳን የሚለው እዚህ ጋር ጊዜያዊ የስጋዊ ፈውስ ምናምን ሳይሆን ከዘላለም ሕይወት ጋር የተገናኘ ነው።
No, ከስጋዊ ፈውስ ጋር ነው። በዚህ በምድር ላይ በምናደርገው ከስጋዊ ጉዳዮች ጋር እንጂ ከዘላለም ድነት ጋር መላእክቶች ምንም አይነት አስተዋጽኦ ምንም አይነት እንትንም አያደርጉም። ሰባኪዎች ሰዎች ሊሰብኩ ይችላሉ። መጽሐፍ ቅዱስ የሚናገረን ሮሜ መጽሐፍ ላይ እግዚአብሔር ሰውን እንደሚልክ እንጂ መልአክን እንደሚልክ ተስፋም ቃል አልሰጠንም።
እሺ ልመለስ። ይሄ መዳን የሚወረስ ነው ወይስ አይደለም? እዚህ ዕብራውያን 1:14 ላይ ያለው ምክንያቱም የሚለው ሁሉ መዳንን ይወርሱ ዘንድ ስላላቸው ነው የሚለው። ይሄ መዳን የሚወረስ ነው አይደለ?
አዎ።
Okay፣ የሚወረስ መዳን የስጋዊ መዳን ነው።
የዘላለምን ድነት እኮ ነው አሁን ይወርስ ዘንድ አንድ ሰው የዘላለምን ሕይወት እንዲወርስ እግዚአብሔር ጨርሶታል ፕሮግራሙን ማለት ነው። ይሄ ሰው ወደዚህ ሲገባ በተለያየ አቅጣጫ በምድር ላይ በሚኖረው ጉዞ ላይ በተለያየ እንትኖች ውስጥ ሊገባ ይችላል። በዛ ዙሪያ ላይ ያግዙታል፣ ያገለግሉታል።
እኮ። ስለዚህ ከዘላለም ይሄ መዳን የዘላለም አንድ ይስሙኝ ነብይ፣ ወደፊት የሚወረስ መዳን ነው የሚለው አይደል?
አሁን ለምሳሌ በምድር ላይ ያለ መላእክቶች ያገለግሉ
ይሄ ሁሉ መዳንን ይወርሱ ዘንድ ስላላቸው ነው የሚለው። ስላላቸው ማለት ተስፋ ስላላቸው ማለት ነው አይደል? ወደፊት ሁሉ ደግሞ የሚወርሱት ነው ይላል። ከሁሉ የሚወርሱት መዳን ነው ይላል። ለምሳሌ ሰዎች እኮ በበሽታ በስጋ በሽታ ይሞታሉ አይደል? መልአክ ስለሌላቸው ነው፣ የሚጠብቃቸው መልአክ ስለሌለ ነው።
ያው እግዚአብሔር ሰዎችን በተለያየ መንገድ ሊጠራ ይችላል። ነገር ግን ያለ ጊዜ የሚመጡ challenge የሚያደርጉ የሚያስጨንቁ ነገሮች ብዙ ሊኖሩ ይችላል። በዚህ መሃል ግን ለኔ ለአንተ በቅዱሳን ላመኑ ሰዎች፣ ጌታ ኢየሱስን እንደ ግል አዳኝ አድርገው ለተቀበሉ ሰዎች የሚረዱ የሚያግዙ መላእክቶች አሉ።
እሺ ሁሉ የሚለው ማንን ነው?
ያመኑትን ሁሉ ነዋ።
Okay፣ ሁሉ ከስጋ በሽታ ይፈወሳሉ?
አሁን እዚህ ቦታ ላይ የሚናገረው ሁሉ መዳንን ይወርሱ ዘንድ ስላላቸው።
የጠየቁት ሁሉ ከስጋ በሽታ ይፈወሳሉ ወይ?
ሁሉ አይፈወስም።
ይሄ ግን ሁሉ የሚወርሱት መዳን ነው ይላል።
መዳንን ይወርሱ ዘንድ ስላላቸው አሁን በመሃል በዚህ በተለያየ ነገር አድርጎ ጠላት ሊመታቸው ሊያጠፋ፣ አሁን ለምሳሌ ጴጥሮስ እስር ቤት በነበረ ሰዓት እንዲህ በዛ እንዲህ አንገቱ ተቀልቶ እንዲሞት የእግዚአብሔር ፕሮግራም አይደለም። ያ
እኔ እኮ የጠየቁት አንዳንድ case እንዲያው ሁሉ ነው የሚለው። ይሄ እኮ ለሁሉ
እግዚአብሔር ግን ጣልቃ ገብቶ አዳነው። ከዛ መሃል ሂድና ስበካል።
ነቢይ፣ ይሄ ለሁሉ የተሰጠ ሁሉ የሚያገኙት መዳን ነው ነው የሚለው እንጂ የሆነ አንዳንድ ሰዎች አላለም። ሁሉ የሚያገኙት መዳን ነው ነው የሚለው።
አሁን እዚህ ጋር መዳን ነው ብሎ እኮ አልዘጋውም። ሁሉ መዳንን ይወርሱ ዘንድ አሁን አንድ ብለህ ቆም ብለህ ማንበብ ያለብህ መዳንን እንትን ይሏል መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉም ምን ይላል?
ስለዚህ ተስማማን። መዳን እንድንወርስ መላእክት ያግዙናል፣ ያገለግሉናል።
የዳኑ በዘላለም ሕይወት በምናደርገው ጉዞ ላይ ምንም አይነት አስተዋጽኦ አያደርጉልንም። ነገር ግን
መልካም፣ እሱን ለእርሶ ልተው፣ ችግር የለውም። ምክንያቱም እሺ እንዳበቃ ለሰሚውና ለእርሶ ተዋለው ማለት ነው። እሺ የመጨረሻ አንድ ክፍል ላሳዩትና ስለ መላእክት ባለፈው ማስጥኖ ስለነበር ነው። እሺ ማቴዎስ 18:10 ላይ፣ ማቴዎስ 18:10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ይላል። ከነዚህ ከታናሾቹ አንዱ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። መላእክቶቻቸው የአባቱን ፊት የሚያዩት ስለማን ነው? የአባቱን ፊትስ ማየት ማለት ማለት ነው።
Okay፣ አሁን እዚህ ሀሳብ ላይ መጽሐፍ ቅዱሱን ሙሉ በምታነብበት ሰዓት ላይ ኢየሱስ ክርስቶስ በዛ ሰዓት ላይ እያስተማራቸው ሕፃን በመካከላቸው አቁሞ ይሰብክላቸው ነበር። እንደዚህ ሕፃን ካልሆናችሁ፣ እንደዚህ ካልሆናችሁ እያለ። ይሄ ሀሳብ የሚናገረው አንደኛ ሕፃናት ለሆኑና ደካማ የተናቁ ሰዎች አሉ በቤተ ክርስቲያን። እንደነኛ አይነት ሰዎችን አትናቋቸው፣ አትናቋቸው። እንደነኛ ለምሳሌ መናገር የማይችሉ፣ መጸለይ የማይችሉ፣ ምንም አይነት ስለ እግዚአብሔርም ሆነ ስለ መንፈሳዊ ነገር እውቀት የሌላቸው ግን ጌታ የሚከተሉ እንደነኛ አይነት ሰዎችን መናቅ እንደሌለብን፣ ምክንያቱም ስለነሱ ደካማ ስለሆኑ፣ ትንሽ ስለሆኑ፣ እውቀት ስለሌላቸው እኛ ብንተዋቸው ደግሞ የማይተዉ አሉ ስለነሱ የተመደቡላቸው። ነገር ግን እኔ
እኔ የጠየቁት ጥያቄ መላእክቶቹ በሰማያት ያለውን የአባቴን ፊት ያያሉ ይላል። የአብን ፊት ማየት ማለት ነው። የአባቴን ፊት ያያሉ ሲል ፊት ማየት ማለት መላእክቱ ፊት ያያሉ ሲባል ምን ማለት ነው?
ፊት ያያሉ ማለት ይማጸኑታል። በዚህ ስለነዚህ ስለ ደካሞች፣ እውቀት ስለሌላቸው፣ ስለ ብላቴኖች ምንም ስለማያውቁት እግዚአብሔር ፊት ይቀርባሉ፣
ይለምናሉ፣ ይጸልያሉ ማለት ነው።
ያ ለምን እንዲህ ሆነ? ለምን ይሄ ሰው እንዲህ ተሰናከለ?
ሶፊ አስቁማቸው እነዚህን ሰዎች ስጠን።
ለምን ይሄ ነገር
ተራው የኛ ነው። ሰለቸን፣ በቃ መስማት አንፈልግም። ስጠን።
ሶፊ፣ በስርዓት እየተወራን ስለሆነ አንድ
No፣ ስርዓት አይደለም፣ ይበቃችኋል። ዋይ ተራ ይድረሰን።
ኃይሉ ለምን ትረብሻለህ?
አሁን ነው እኮ።
አዳማቂ አይደለንም እኛ።
ሀሳቡን ማጠቃለያ ካላረጉት
ኃይሉ አትረብሽ።
አይጨርሱም፣ አይጨርሱም።
ወይ መውጣት ትችላለህ እኮ ውጣ፣ እኛ
ቶሚ ሶፊ አይጨርሱም።
መውጣት እኮ ይችላሉ ታዲያ።
እንማማርበት።
አልወጣም፣ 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 አልወጣም።
መውጣት እኮ ትችላለህ።
መንፈሳዊ ልጄ
እሺ mute አድርግ።
እሺ፣ mute አደርጋለሁ።
ይሄ ቀጥል።
ቆይ እኔ እኮ እኔ አንድ አሁን እዚህ ጋር ብዙ ሰው ይቀድማል ሲጀመር ከእርሶ። ስለዚህ at least እነሱንም respect ማድረግ እኮ ያስፈልጋል። እነሱ እስካሁን ሲያወሩ እርሶ ካወሩ አይሆንም።
በእርግጥ መዝሙር ያው በእኛ እኛ ባለንበት አካባቢ ያው respect የሚደረግ ሰው ስለሆነ ኃይሉ ዮሐንስ ያው senior ስለሆነ ለዛ ነው ያው ሁሉም ሰው ዝም የሚለው፣ ከዛ አንጻር ነው። እንደሱ ውሰደው።
እሺ ችግር የለውም። ስለዚህ ከእሳቸው ጋር ላውራ እኔ።
እኮ እስቲ ነቢይ ሄኖክ እኔ በቃኝ ካለ ከኃይሉ ጋር ታወራለህ። ያው እሱ በቃኝ እስኪል ድረስ ነው ነቢይ ሄኖክ።
አዎ፣ የእሳቸው የነቢይ ሄኖክን በቃኝ ሳይሆን ለእሳቸውም ጥያቄ ነበረኝ እኔ።
መለስኩለት ነው።
እሺ።
No፣ አልመለስክም እኮ አላልኩም። ነቢይ ሄኖክ በቃኝ ካልክ ነው ያልኩህ እንጂ እኔ መልሱን አልመለስክም እኮ አላልኩም።
እሺ ነቢይ ሄኖክ፣ ስለዚህ መላእክቱ ስለነዛ ስለተናቁት ሰዎች ፊት ያሉ ማለት ይለምናሉ፣ ይጸልያሉ፣ ይጠይቃሉ ማለት ነው አሉኝ አይደል?
ይጠይቃሉ ምናምን ሳይሆን በተጎዱበት ጉዳይ ላይ፣ ምንም በማያውቁት ጉዳይ ላይ እግዚአብሔር ፊት ይቀርባሉ።
ስለማን ነው የሚቀርቡት?
ለሁሉ ሰው አይደለም፣ ግን በጣም
ስለማን ነው የሚቀርቡት?
ይኸው አንደኛ ስለ ብላቴኖች ምንም እውቀት ስለሌላቸው እግዚአብሔር ፊት ስለ መጸለይ ስለ መልካሙም ስለ ክፉም እንትን የማያውቁ ደካማ ስለሆኑት እግዚአብሔርን ፊት እንደማያዩት እንደሚያዩት ኢየሱስ እየተናገረ ያለበት part ነው።
እሺ ጥሩ፣ እንግዲህ እኔም ተስማምቻለሁ በዛ ከሆነ። እሺ ወደ ቅዱሳኑ እንመለስ። እንግዲህ ወደዛ እንመለስ አይደል? አንድ ክፍል ነው። ምንም አያውቁም ቅዱሳን ከሞቱ በኋላ እውቀት የላቸውም፣ የሚያውቁት ነገር የለም፣ አብቅቶላቸዋል ስላሉኝ እሱን ነው አንዴ ላሳይቶ ፈልገው። እሺ ሉቃስ ወንጌል ምዕራፍ 16 ላይ ትናንት አንስተነው ነበረ። የእርስዎን እይታ ልስማ ብዬ ነው። ክርስቶስ ነው የተናገረው። ሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃም በሩቅ አየና አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ አለ። አሁን የኔ ጥያቄ ለእርሶ አብርሃም ያ ሰው በምድር ሳለ መልካም ሲቀበል እንደነበር፣ መልካም ሲያደርግ መልካም ሕይወት እንደነበረው፣ ያ ደግሞ ድሃው ደግሞ sorry ድሃው በመልካም ሕይወት ይኖር እንደነበር፣ ክፉ ደግሞ በክፋት ይኖር እንደነበር አብርሃም በምን አወቀ?
እዚህ ቦታ ላይ አሁን ኢየሱስ ክርስቶስ ምሳሌ ነው እየሰጠ ያለው።
ምን አሉኝ?
ምሳሌ ነው ኢየሱስ ክርስቶስ እየተናገረ ያለው ስለ ንስሐ። ከላይ ምዕራፉን ጀምሮ በምታነብበት ሰዓት ስለ ንስሐ እየተናገረ ያለበት part ነው። ምሳሌ እየሰጠ ነው።
አብርሃም የማን ምሳሌ ነው? እሺ በመጽሐፍ ቅዱስ ስም ተጠቅሶ ምሳሌ የሆነ ካለ ይሰጡኝና፣ ግን እንደሱ ከሆነ አብርሃም የማን ምሳሌ ነው?
አብርሃም የቅዱሳን ምሳሌ ነው። በጽድቅ መንገድ ለተጓዙ ሰዎች ምሳሌ ነው።
ስለዚህ ቅዱሳን ያውቃሉ በህይወት እነዚህ በአጸደ ነፍስ ያሉ ቅዱሳን በምድር የሚደረገው ነገር ያውቃሉ።
በምድር ላይ የሚደረገው ነገር ምንም አይነት የማወቅ እንትን የላቸውም። አሁን እዚህ ቦታ ላይ ኢየሱስ ክርስቶስ እየተናገረ ያለው ተጠንቀቁ፣ ወይ ወደ ሲኦል ወይ ወደዛ ልትጓዙ ትችላላችሁ፣ ከሁለቱ አንዱ። ምክንያቱም በምድር ላይ በምትኖሩበት ሰዓት ላይ መልካም ነገር አድርጉ፣ አካፍሉ፣ ዝም ብላችሁ ለራሳችሁ ብቻ አትኑሩ የሚልን ማስጠንቀቂያ ለመስጠት እንጂ ቅዱሳን በምድር ላይ የሚሆነውን ነገር ያውቃሉ አያውቁም እንትን ይላሉ የሚለውን ኢየሱስ ክርስቶስ የሆነ ሰውን ወደ ስህተት ለመምራት ሳይሆን ቀጥተኛውን መንገድ ነው ኢየሱስ ሁል ጊዜ የሚያሳየው። ስለዚህ መልካም አድርጉ፣ መልካምን ስሩ፣ አካፍሉ የሚልን
አብርሃም ምን ብሎታል? ይህን ሰው አንተ በምድር ሳለ እንዲህ እንዲህ ነበረ ህይወትህ፣ ያም ደግሞ ድሃውም በምድር ሳለ ህይወቱ እንዲህ እንዲህ ነበር ብሎ ነግሮታል። የእኔ ጥያቄ የነበረው አብርሃም በምን አወቀ ነው።
አሁን እዚህ ቦታ ላይ አብርሃም እኮ አውቀዋል እያለ አይደለም። ኢየሱስ ነው አይደለ ይህን ቃል የተናገረው ለሰዎቹ ምሳሌ እየሰጣቸው እየሰጠ።
አብርሃም የቅዱሳን ምሳሌ ነው ስላሉኝ ቅዱሳኑ በምድር ላይ ያሉት ሰዎች ምን እንደሚሰሩ በምን ያውቃሉ ነው የኔ ጥያቄ። እሺ ቅዱሳንን ብለው የወሰዱት ችግር የለውም። ቅዱሳንን ቢሉኝ ግን እዚህ ጋር አብርሃም የዛን ሰው በምድር ላይ ያለ የነበረውን ህይወት እየነገረው ነው።
ቅዱሳን
የድሃውንም ህይወት እየነገረው ነው። በምን አወቀ ነው። ምሳሌ አይደለም። እኔ ምሳሌ አይደለም ባይ ነኝ። እርስዎ ምሳሌ ነው ስላሉ በምሳሌውም እንኳን ብንሄድ አብርሃም የማን ምሳሌ ነው ስሉት የቅዱሳን አሉኝ። እዚህ ጋር እንደዛ ከሆነ ያ ቅዱስ ያሉት የዛን ሰው በምድር እያለ የነበረውን ህይወቱን የድሃውንም የሀብታሙንም አውቋል። በምን አወቀ?
አሁን እዚህ ቦታ ላይ አንተ ቆም ብለህ ማሰብ ያለብህ ኢየሱስ እያስተማረ ነው እየተናገረ ያለው እናንተ መልካም እንዲያደርጉ። አሁን እዚህ ጋር ስም እየጠቀሰ ነው እየተናገረ ያለው። በምድር ላይ በነበርክ ሰዓት እንደዚህ ነበርክ እንደዚህ ነበርክ ብሎ የሚያደርገውን ስራ በሙሉ ገልጾ ተናገረ። ያ ሰውዬ ደግሞ ድሃው ደግሞ በር ላይ እንደነበረ እንጂ ምንም መልካም ነገር እንደዚህ አድርጎ ነበር መልካም ሰርቶ ነበር የሚል ሳይሆን ድሃ ነበረ ሰውየው። ምንም የሰራው እንደዚህ ሰርቶ ነበር የምትለው ነገር የለውም። ያ ድሃ ቁስላሙ ሰውዬ ግን ችግርተኛ ነው። ችግርተኛውን እርዱት፣ አግዙት የሚል ሀሳብ ነው ኢየሱስ እየሰጠ ያለው።
ነቢይ እኔ እሺ በቃ እንደዚህ እናድርግ። ያው ሰውም እንዳይሰለች በመጽሐፍ ቅዱስ ስም ተጠርቶ ምሳሌ የሆነ ይስጡኝ። ለምሳሌ አብርሃም ቀኔን ያይ ዘንድ ወደደ ሐሴትም አደረገ ያለ አይደል?
አዎ።
ውሸት ነው ይሄ? ምሳሌ ነው ወይስ እውነት ነው?
እውነቱ ነው። በዛን ዘመን የተፈጸመውን ነው የነገራቸው።
አብርሃም መቼ ነው ጌታን ያየው?
ጌታን ያየው መቼ ነው? አብርሃም ከአባቱ ቤት እግዚአብሔር ከጠራው ጊዜ ጀምሮ።
ቀኔን ያይ ዘንድ ነው የሚለው።
እኮ በዛን ሰዓት አይቶኛል እኔን ብሎ ነው የተናገረው ኢየሱስ ክርስቶስ። አንተ እንዴት አብርሃም አንተ 50 ዓመት ያልሞላ ሰው ብሎ ሊመቱት ተነሱ በዚህ ንግግር።
እኮ። ስለዚህ አብርሃም ሲል የእውነት አብርሃም ነው አይደል?
አዎ የእውነት አብርሃምን ነው።
እዚህ ጋር አብርሃም ሲል ምሳሌ ነው ያሉበት ለምንድን ነው ታዲያ? ምክንያቱም ጌታ አብርሃም ካለ አብርሃም ብሎ ስም እየጠራ በመጽሐፍ ቅዱስ ጌታ ስም እየጠራ ምሳሌ የሆነበት አንቀጽ አለ ወይ?
አሁን ያ እዚህ ቦታ ላይ ምሳሌ የሚሆንበት አንደኛ ይሄ ሰው ወደ ሲኦል ከገባ በኋላ በምድር ላይ ስለሚሆነው ነገር ይጨነቅ ነበር። ስለ ወንድሞቹ ይጨነቅ ነበር። አባቱ ቤት ስላለው ነገር ይጨነቅ ነበር። ሙታን ከሞቱ በኋላ ግን ምንም ነገር አያውቁም። ጳውሎስ ሲናገር ሩጫዬን ጨርሻለሁ አለ። ሄጄ ከጌታ ጋር ሆነዋል።
ጥያቄ እኮ እሱ አይደለም ነብይ እባክዎትን። ጥያቄ እዚህ ጋር አብርሃም አይደለም ጌታ አብርሃም ሲል አብርሃም አይደለም ስላሉኝ ጌታ አብርሃም ብሎ አብርሃም ሳይሆን ምሳሌ አድርጎ የተናገረበት አለ ወይ?
አሁን አንዱ ቦታ ላይ
ስለዚህ አብርሃም ሁሉን አዋቂ ነው ማለት ነው።
እስቲ ቆይ እሺ፣ ከእርሶ ጋር ልቀጥል፣ ከማን ጋር ልቀጥል? ለምን በማል እንደምገቡ እኮ ነው የአብን idea። ይጨርሱና እሳቸው ከዛ በኋላ እኮ መጠየቅ ትችላላችሁ። ሲጀመር ማንም ሁሉን አዋቂ ያለ የለም። እዚያው ለምንድን ነው ያልተባለስ የምትሉት? ማን አለ? ከእኔም አፍ አልወጣም፣ ከእሳቸውም አፍ አልወጣም። Why ለምን? ውሸት እኮ ነው የሚሆንባችሁ። እሺ አንድ mute አድርጉልኝ። ጥያቄ ነብይ ምን መሰሎት? እግዚአብሔር ክርስቶስ አምላካችን አብርሃም ብሎ ስም ጠርቶ አብርሃም ያልሆነን ነገር አብርሃም ብሎ በምሳሌ የጠራበት አለ?
አሁን ይኸው፣ ወንድም መዝሙር፣ አሁን እዛ ቦታ ላይ አብርሃም አባታችን እያሉ ብዙ ነገር ይናገሩ ነበር። በዛን ሰዓት እሱ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ብሎ ተናገረ ስለ አብርሃም። እዚህ ስፍራ ላይ ግን ድሃው ሰውዬ የሰራው ምንም ነገር የለም። ምሳሌ ተጠቅሞ ሰዎቹን ሊያስጠነቅቃቸው፣ ምክንያቱም ሕይወት አንዲት ነች። መክብብ መጽሐፍ ላይ አሁን ላንብብልህ። መክብብ መጽሐፍ ምዕራፍ 9 ላይ ሕያዋን ይሞታሉ ይላል። ከሞቱ በኋላ ግን በምድር ላይ ስለሚሆነው ነገር ምንም አያውቁም። አንዳች እድል
ስለ መክብብ መጽሐፍ እናውራ። ይሄን ተዉት።
የላቸውም ይላል። ምንም አይነት የማወቅ ስልጣን እንደሌለው ይናገራል።
ስለ መክብብ መጽሐፍ እናውራ።
ሌላ ዓለም ነው የሚሻገሩት። ሌላ ዓለም ላይ የገባ ሰው እዚህ ምድር ላይ ስለሚሆነው ነገር መጨነቅ፣ ማሰብ፣ እንደዚህ ወረደ እንደዚህ ወጣ የሚል ምንም ፕሮግራምም የላቸውም።
ነብይ ነው። ነብይ ነው።
ይዘጋዋል መጽሐፍ።
አንድ ነገር ላይ ለምን አንጨርስም? አሁን የመክብብ ማውራት ከፈልጉ እናወራለን። እዚህ ማቴዎስ ወንጌል ላይ ጌታ አብርሃም ያለው አብርሃም አይደለም ስላሉኝ ነው። ጌታ አብርሃም ብሎ አብርሃም ያልሆነ ነገር አብርሃም ብሎ ያውቃል ወይ ነው የኔ ጥያቄ።
እዚህ ጋር አብርሃም ያለው ለቅዱሳን ምሳሌ አድርጎ መልካም ስለመስራት። አሁን እሺ የድሃ ሰው የሰራው ምን መልካም ስራ አለሽ? አንተ የድሃ ሰውዬ አምኗል ወይስ ያደረገው ነገር ምን አለ? መንግስተ ሰማይ እንዲገባ የሚያደርገው፣ አብርሃም እቅፍ እንዲገባ የሚያደርገው ምን ያደረገው ነገር አለ?
እሺ በቃ ጥሩ፣ እኔ ልመልስልዎትና እንትን ልበል። ጥሩ፣ ሰው ምንድን ነው የሚለው? አብርሃም እኛ ኦርቶዶክሲያን ክርስቲያኖች ጌታ ስም ጠርቶ አብርሃም ብሎ ምሳሌ ሆኖ አያውቅም። አብርሃም ካለ አብርሃም ነው። አብርሃም እየተባለ ምሳሌ ሆኖ አያውቅም። So በዚህ ክፍል ላይ አዎ አብርሃም ነው፣ ትክክለኛ አብርሃም ነው። ስለዚህ አብርሃም አባቶ ማረኝ፣ በዚህ ነበልባል አሰቃያለሁ እያለ የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ ሲል አብርሃም ምን አለው? ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ። በሕይወት ሳለ ሲል ማለቱ ነው በስጋ እያለ አንተም እሱም አንተ በስጋ ሳለ በድሎት በምቾት ትኖር ነበረ፣ እሱ ደግሞ ሲሰቃይ ይኖር ነበረ። ከአንተ ደጅ እየጠና ከአንተ ፍርፋሪን እየጠየቀ ይኖር ነበረ። አንተ ግን ባለጸጋ ሆነ ተመችቶ ትኖር ነበረ። ግን ደግሞ ምን ነበርክ ነው? ስስታም ነበርክ ነው። የምትወድ ባልንጀራን የምትወድ አይደለም ነው ባጭሩ። ስለዚህ አለ አሁን ግን እርሱ በዚህ ይጽናናል። እሱ በምድር ላይ ተጎሳቁሎ የነበረ ነው። Okay፣ በምድር ላይ ተጎሳቁሎ የነበረ ምስኪን የነበረ ነው። ክፋትም ነውርም ስስትም የሌለበት ነው። አሁን ግን በሰማይ ይጽናናል። አንተ ግን በምድር ላይ ሁሉ ተመቻችቶልህ ደግሞ ስስታምና ክፉ የነበርክ ነህ፣ ወዳጅን ያልወደድክ ነህ። ስለዚህ አንተ ደግሞ ትሰቃያለህ አለው። አስቀድሞ ግን ስለ እሱና ስለ ድሃው መሰቃየትና በሰላም መጽናናት ከመናገሩ በፊት በምድር ያለውን ነገር ምን እንዳደረጉ አብርሃም ነግሮታል። አዎ ይሄ አብርሃም ነው። Okay, so አብርሃም እንዴት አወቀ? የኔ መልስ ምንድን ነው? መንፈስ ቅዱስ ከነሱ ጋር ስላለ። አብርሃም ሰው ነው፣ ፍጡር ነው። ፍጡር በራሱ ምንም ሊያውቅ አይችልም። ፍጡር ግን መንፈስ ቅዱስ ጸጋ እግዚአብሔር ስለበዛላቸው ቅዱሳኑ እግዚአብሔር ከነሱ ጋር ስላለ፣ ጸጋ መንፈስ ቅዱስ ከነሱ ጋር ስላለ አዎ ያውቃሉ፣ አዎ ይሰማሉ፣ አዎ ይረዳሉ ብለን እናምናለን። ለምሳሌ አሁን ልመለስሎትና ትዝ ይሎት እንደሆነ በደብረ ታቦር ተራራ ማቴዎስ ወንጌል ላይ እንደምናገኘው አብርሃም መጣ አይደለ? አብርሃምና ኤልያስ መጡ አይደል?
ሙሴና ኤልያስ።
Sorry፣ ሙሴና ኤልያስ መጡ አይደለ? እሺ አመሰግናለሁ። ሙሴና ኤልያስ መጡ አይደል?
አዎ።
ምሳሌ ናቸው ወይስ እውነተኛ ናቸው?
እዛ ቦታ ላይ የተገለጠ ራእይ ነው።
ኧረ እኔ ጥያቄ እሱ አይደለም። የመጡት ሙሴ የመጣው ኤልያስ የእውነት ናቸው ወይስ አይደሉም?
የእውነት ተገልጦላቸዋል።
የእውነት ናቸው እነሱ ራሳቸው አይደለ ማንነታቸው?
አዎ።
በጣም ጥሩ። የእውነት መጥተው ከጌታ ጋር ተነጋግረዋል አይደል?
አዎ።
በጣም ጥሩ። እንዲሁም ጴጥሮስ ምን አለ? በዚህ መኖር ለእኛ መልካም ነው አለ አይደል?
አዎን።
አንድ ዳስ ለአንተ እንስራ፣ አንዱን ዳስ ለሙሴ፣ አንዱን ዳስ ለኤልያስ አለ አይደለ?
አዎ።
ጴጥሮስ በምን አወቀ ኤልያስ እና ሙሴ እንደሆኑ?
በዛን ሰዓት ያው ጴጥሮስ በእግዚአብሔር እንትን ውስጥ በህልውና ውስጥ በመንፈስ ቁጥጥር ውስጥ ስለነበረ አወቀ።
ስለዚህ መንፈስ ቅዱስ ምን ያደርጋል ማለት ነው? ይገልጣል።
አሳውቆት። አዎ።
በጣም ጥሩ። ስለዚህ ኤልያስ እና ሙሴም ሲነጋገሩ ከጌታ ጋር የእውነት የተነጋገሩት አይደል?
አዎ።
የሚያውቁ የሚሰሙና ዘላለማዊ ባይሆኑ ከጌታ ጋር መጥተው ይነጋገራሉ?
በዛን ሰዓት ተልከው ነው ኢየሱስ ክርስቶስ የመጨረሻ እንትን በነበረበት ሰዓት ተልከው ነው የመጡት። አሁን እዚህ ቦታ ላይ እነሱ ጠፍተዋል። አንድ እውነት መረዳት ያለብህ ነገር መጡ፣ ግን ጠፉ። ኢየሱስ ክርስቶስ ከሁሉ በላይ እንደሆነ እሱን ስሙት፣ ይሄን ያያችሁትን ደግሞ ለማንም እንዳትናገር ብሎ እግዚአብሔር ታሪኩን ሲዘጋው ታያለ። ሙሴ እዚህ ቦታ ላይ ሲገለጥ ሕግን ወክሎ ነው። ኤልያስ ሲገለጥ ደግሞ ነቢያትን ወክሎ ነው።
ማን ወክሎ ነው?
ስለዚህ የሁሉም ፍጻሜ ክርስቶስ ኢየሱስ እንደሆነ እሱን መስማት እንዳለባቸው እሱ ዋና እንደሆነ ዘጋው እግዚአብሔር ታሪኩን እዛ ቦታ ላይ ማለት ነው።
እኔ እኮ ጥያቄ እሱ አይደለም እኮ ነብይ። እኔ ጥያቄ ለምን እንደሚያዳምጡኝ ግን አላውቅም። ጥያቄ እኔ ሙሴ የሞተ ነው አይደል? ከረጅም ሺህ ዓመታት በኋላ የሞተ ነው አይደለ? በስጋ።
አዎ ሞቷል።
ከጌታ ጋር መጥቶ ሲነጋገር፣ ከጌታ ጋር ከክርስቶስ ጋር መጥቶ ሲነጋገር ሙሴ ነፍሱ አዋቂ ተናጋሪና ሕያዊ ስለሆነች አይደለ?
አሁን እዚህ ቦታ ላይ መጥቶ ሲነጋገር እግዚአብሔር አምላክ ነገርኩ፣ ሙሴ ሕግን ወክሎ ነው እዚህ ቦታ ላይ የቀረበው። ያ ደግሞ ነቢያትን ወክሎ ነው። ስለዚህ ኢየሱስ ክርስቶስ የሁሉ ፍጻሜ እንደሆነ እሱን ብቻ መስማት እንዳለባቸው እግዚአብሔር ታሪኩን እዛ ቦታ ላይ ይጨርሰዋል።
እሺ በቃ መልካም።
ሁል ጊዜ ይገለጣሉ ማለት አይደለም።
እሺ እሺ በቃ መልካም ጥሩ። ያው አሰልቺም እንዳይሆን ለሰው ተዋለሁ። ከሌላ ሰው ጋር እንግዲህ ሌሎቹንም ቁጭ ከማድረግ ከሌሎቹ ጋር እንድንቀጥል አንድ ጥያቄ ለእርስዎ ልጠይቅ ይፈቅዱልኛል?
ችግር የለውም፣ ቀጥል።
እሺ እኔ ሁሌ የምጠይቀው ጥያቄ ነው። ማንም ፕሮቴስታንት ሳገኝ የምጠይቀው ጥያቄ ነው የምጠይቁት። እግዚአብሔር በአንድም ሶስትም ነው ብለው ያምናሉ አይደል?
አዎን።
የእግዚአብሔር ሶስትነቱ በምንድን ነው?
የእግዚአብሔር ሶስትነቱ በባህሪ።
በባህሪ።
አዎ፣ በባህሪ አንድ ናቸው።
በባህሪ ስንት ነው እግዚአብሔር?
በባህሪም አሁን አንተ የጠየቀኝ ጥያቄ ምንድን ነው?
ሶስትነት የጠየኩት ነቢይ።
ሶስትነት አሁን ለምሳሌ በአካል ሶስት ናቸው።
እሺ ሌላ ሶስትነት በምንድን ነው?
ሌላ ሶስትነታቸው በምንድን ነው? ሌላ ሶስትነት በምንድን ነው? ሌላ ሶስትነት
ይቅር ካሉኝ መቅረት ይችላል።
አይ እስኪ ኔትወርኩ ጥሩ አይደለም መሰለኝ እሱ።
እዚህ ሰው ይዞኝ ነው እና ሌላ ሶስትነት አሁን እግዚአብሔር አምላክ
ኔትወርክ ነው።
ኔትወርክ ነው። እሺ
ኔትወርክ ይዞታል።
ይሁን። እሺ በቃ ነቢይ በሌላ ቀን እንቀጥላለን። እሺ።
አይ ቀጥል እንጂ እዚህ ጋር ሰው ስለተነሳ ነው።
እሺ ሌላ ሶስትነት በምንድን ነው? እሺ።
እግዚአብሔር አምላክ አሁን እዚህ ጋር ሶስትነት ያልከው በመለኮት እግዚአብሔር አምላክ ሶስትነት ነው።
በመለኮት በቃ ይቅር ነብይ፣ ኔትወርኩ ጥሩ አይደለም ይመስለኛል። በደንብ ኔትወርኩ ሲሰራ እንትን እንላለን። ችግር የለውም። እሺ